ሰላም ሰላም ሂሩትዬ፣ እንዴት ነሽ? ሰላም ነሽ ወይ? ቅዱሳን ሰዎችን ጋብዙ፣ share አድርጉ። ዛሬ ከእህታችን ሂሩት አቦዬ ጋር ሶስተኛውን ክፍል ፕሮግራማችንን እግዚአብሔር ረድቶ ልንቀጥል ችለናል። ብዙዎቻችሁ በውስጥ መስመር እንደጠየቃችሁን አልጨረሳችሁትም፣ ገና ነው፣ የተንጠለጠለ ሀሳብ ይመስላል። ይቅርታ ስልክ በመሀል ጣልቃ እየገባብኝ ነው እና ያንን ጥያቄያችሁን በተመለከተ እኔና እሷ ተነጋግረን ደግሞም በውስጣችን እግዚአብሔርም ሀሳቡ እንዳላለቀ አይነት ያስታውቃል። እኛንን የጨረስን የመሰለን እና ካላችሁን በኋላ ተነጋግረን የሚቀጥል ነገር እንዳለ ገብቶን እግዚአብሔር ደግሞ በውስጣችን ያኖረውን ነገር ይዘን ወደ እናንተ መተናል። ዛሬ ደግሞ ትዝ እንደሚላችሁ የመጀመሪያው ፕሮግራማችን ይቅርታ ምንድን ነው? ሁለተኛው ጊዜ ያደረግነው ፕሮግራም ላይ ደግሞ ይቅርታን የማድረግ ውጤት ጥቅሙን ነበር ስናይ የነበረው። በማድረግና ባለማድረግ መካከል ያለውን ጥቅምና ጉዳቱን ነበረ እያገናኘች እህታችን share ታደረገን የነበረው። ዛሬ ደግሞ ይቅርታ ባናረግስ ምን ይሆናል? እንደ እግዚአብሔር ቃል እንደው የእግዚአብሔር ቃል ይቅርታ እንዳናደርግ proof የሚሰጠን የይቅርታ ትልቅና ትንሽ አለ ወይ? ይቅር ልንለው የሚገባ ኃጢአትና ይቅርታ ደግሞ ማድረግ። መድኃኒቴ አሜን፣ መድኃኒቴ ኢየሱስ መድኃኒቴ። ሃሌሉያ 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 አሜን ሃሌሉያ። ሂሩትዬ አላይሽም፣ ብቅ በይ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ተለዩ ይሉናል አደለ? ይህንን የቅርብ ወዳጅ፣ ይህንን ምስጢረኛ፣ ይህንን የበረሃ ጓድ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው ወገኖቼ። በህይወታችን ታሪክን እየሰራ የሚያኖር ጌታ፣ ርስቴ ህዝቤ ካለው ጋር የቀላቀለን ኢየሱስ ክርስቶስ ጌታ ነው። እሱ ለዘላለም በህይወታችን ጌታ ሆኖ ይኖራል። ሃሌሉያ። ሂሩትዬ አላይሽም፣ እስቲ ብቅ በይና እንቀጥላለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬም በዚህ ዘመን ሕያው ምስክር አድርጎ እኛን ደግሞ ያኖረ እያኖረ ያለው ኢየሱስ ትልቅ አምላክ ፍቅር የሆነ ማንነታችንን እያሽሞነሞነ እየቀያየረ በሱ ማንነት ውስጥ እኛ ትልቅ ሆነን እንድንታይ፣ ብርቱ ሆነን እንድንታይ፣ ውብ ሆነን እንድንታይ እያደረገ ያለ ጌታ ስሙ ይባረክ። ግን ወገኖቼ እኔና እህቴ በዚህ ውስጥ ያለ ነው። ብዙዎች በሚዲያ የምታዩዋቸው ወንድሞችና እህቶች ሌላ ዓላማ የለም። ዓላማችን አንድና አንድ ነው። እንኳን ደህና መጣሽ ሂሩትዬ፣ እንኳን ደህና መጣሽ። ትሰሚኛለሽ? እሰማለሁ እሰማለሁ። ምልክት እስቲ ስጡኝ።
እንኳን ደህና ቆየሽ። ይቆራረጣል መሰለኝ።
Okay፣ አሁን ደህና ይመስላል።
ጥሩ ነው።
ጥሩ ነው። አሁን ደህና ነው። ቆንጆ ነው። እሰይ፣ እንኳን ደህና
ካለዛ በሌላ phone ልቀይረው። ብዙ ድምፁ ሁሉ ነገር ቆንጆ ካልሆነ እስቲ ሌላ ስልክ አለኝ፣ ሌላም እንትን አለኝ።
Okay፣ ለእኔ ደህና ነው፣ ለእኔ ጥሩ ነው። እንግዲህ ተመልካቾቻችን የሚሰጡንን ነገር እንስማቸው። ለእነሱ ምን ያህል የጠራ እንደሚታያቸው፣ ጠርቶ እንደሚታያቸው።
Okay።
ሰላም ቅዱሳን፣ የሁለታችንም ምስልና ድምፅ በጥሩ ሁኔታ ወደ እናንተ እየደረሰ እንዳለ ምልክት ስጡን። Thank you ሰብልዬ፣ thank you እናቴ። ሁላችሁም እንኳን ደህና መጣችሁ። የእግዚአብሔርን ሕዝብ እንደማየት ደስ የሚል ነገር የለም። የእግዚአብሔርን ሕዝብ እንደመመልከት በክርስቶስ ኢየሱስ
እስቲ ረቂቅዬ ለእኔ ይቆራረጥብኛል። አንዴ በዚህ ሞክረው።
የእግዚአብሔርን ሕዝብ እንደማየት እነሱን ማለት ከጌታ ሕዝብ ጋር እንደመገናኘት ደስ የሚል ነገር የለም። እኛ በአብ በሰማይ ቤትም አብረን የምንቀጥል ነን።
አምልኳችን በላይ የሚቀጥል፣ መገናኘታችን በላይ የሚቀጥል፣ አብሮ መሆናችን በላይ የሚቀጥል ስለሆነ እግዚአብሔር ስሙ ይባረክ። ወገኖቼ ስላየናችሁ በጣም ደስ ይለኛል። እኔ ስላየኋችሁ በጣም ደስ ብሎኛል። በተለያየ መስክ ውስጥ ሆናችሁ ደግሞ የእግዚአብሔርን ስራ ባለመታከት የምትሰሩ ተባረኩ። ጌታ አምላክ ይባርካችሁ። እዚህ ጉባኤ ውስጥ የማያችሁ አላችሁ። ሰብሌ አለ፣ ኤርሚ አለ፣ ኤርሚያስ አበበ። እግዚአብሔር አምላክ ይባርካችሁ። የወንጌል እሳት እሳት ሆኖ በውስጣችሁ እየነደደ ስላለ ደስ ይለናል። በዛ ተባረኩ። አንዳችን ደግሞ የአንዳችንን ጸጋ እየደጋገፍን ደግሞ ስላለ በዛ በጣም ደስ ይለናል። በዚህ ዘመን ለአንዱ ድጋፍ መሆን እግዚአብሔር ካልረዳ really የማይቻል ነገር ነው። እግዚአብሔር ግን አይኑን ያበራለት፣ መንፈስ ቅዱስ በውስጡ የልቦናውን አይን ያበራለት ሰው የአንዱን ጸጋ እያከበረ፣ አንዱ አንዱን እየያዘ፣ ደግሞ በውስጥ መስመር እየደወለ ይሄንን አስተካክል፣ ይሄኛውን ብታደርግ የተሻለ ውበት ይኖራል እያለ እየተደጋገፈ ይሄዳልና ይሄ ይብዛልን ወገኖቼ። ከመተቻቸት፣ አንዱ የአንዱን ጸጋ እየገባ ከማቅፋፋት፣ ስህተት ሲታይ በውስጠኛው መስመር ለእህትና ለወንድም ገብቶ ወንድሜ ታረም፣ እህቴ ታረሚ ማለት ትልቅ ነገር ነው። ምክንያቱም የምንሰራው የእግዚአብሔርን መንግስት ነው። ማናችንም ይሄንን እዚህ ጋር ተቀምጠን ስለምናደርገው ነገር የምናገኘው ምንም ነገር የለም። ነገር ግን ለእግዚአብሔር መንግስት እስከሆነ ሩጫችን፣ ያ በዚህ ሚዲያ የማትታዩም ለጌታ መንግስት ነው የምትሰሩት እና ሁላችን ተያይዘን ለአንድ መንግስት ስለሆነ የምንሮጠው በቅንነት፣ በንጽህና፣ በፍቅር፣ በመከባበር የምናደርገውን ነገር መልካም ነው። ይሄ ማለት ስህተት ስናይ አንናገርም ማለት አይደለም። መነቀፍ ያለበት፣ መወገድ ያለበት ነገር ሲኖር አንናገርም ማለት አይደለም። እያልኩ ያለሁት ግን በክርስቶስ ኢየሱስ አካል ውስጥ ያለን የጌታን ስራ የምንሰራ የምናያቸውን ነገሮች ከቅንነት ተነስተን ለባለቤቱ ማድረስ መልካም ነው እና እግዚአብሔር አምላክ ይባርካችሁ። እኔ ብዙ በዚህ እግዚአብሔር በእነዚህ አይነት ወገኖች ባርኮኛል። እዚህ ሚዲያ ላይ ያሉ ራሱ ብዙ በውስጥ መስመር ገባ ብለው እንጠብቃታለን ሂሩትዬን ይህንን ዝማሬ እንደገና እያዳመጥን።
በአረንጓዴው መስክ ባማረው ላይ
ሃሌሉያ።
አንሰራፍቶኛል ሳይኖር ከልካይ፣ አልፈራም አውሬ ደፋር አድርጎኛል። የአራዊት ድምፅ መች ያስፈራኛል? ካለመናወጥ ከምንጩ ድርቀት ከጭንቀት ማረፍ እንዲህ ነው ለካ፣ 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 እንዲህ ነው ለካ።
አሜን አሜን። እንኳን ደህና መጣሽ ሂሩትዬ።
Thank you። እንኳን ደህና መጣሽ። Double እየሆነ ድምፅሽ አስቸግሮኝ ለዛ ነው።
Okay፣ አልገባኝም ነበር። እሺ፣ እኔ ጋር ደግሞ ጥርት ያለ ነገር ነው የማየው። እንደገናም ሲጽፉም ደግሞ ጥሩ እንደሆነ ነው የምሰማቸው እና የማየው ጽሁፋቸውን እና አልገባኝም ነበር ብዙ።
ተስተካክሏል። እሺ።
አሜን። ጌታ ይባረክ። እግዚአብሔር ደግሞ ይሄን ጊዜ ስለሰጠን ጌታ ስሙ ይባረክ።
አሜን አሜን።
ሁልጊዜ እንደምናገረው እናገራለሁ። ማናችንም በዚህ ሚዲያ የምናገለግል ብቁዎች ስለሆነን አንመጣም። በዚህ ሚዲያ ላይ በጣም ከማናችሁም የተሻልንም ሆነን አይደለም። እኔ ስለ ራሴ መናገር የምችለው ከድካሜ ነው የምመጣው። ነገር ግን ብቁ የሆነው እግዚአብሔር በእያንዳንዳችን ሕይወት ብቃቱን እየገለጠ ብቁ እያደረገ ነው የሚያቆመው። አንድ በቃ ያለው እውነት ይሄ ነው። በዚህ ሚዲያ ላይ እግዚአብሔር እንደሚጠቅማችሁ አምነን ነው የምንመጣው። ጌታ እኛን እንደጠቀመ ደግሞ እኛን የጠቀመበትን እውነት ወደ እናንተ ብናደርስ ተጠቃሚ ይበዛል በሚል ነው እና ይህንን እውነት እናምናለን። ኢየሱስ ክርስቶስ በሕይወቱ ያለ ሰው የማይጠቀም የለም፣ የማይጠቀም የለም እና ጌታ ስሙ ይባረክ። ዛሬ ደግሞ እንግዲህ ዘግይታችሁ ለገባችሁ ያለንን ፕሮግራም አጠር አድርጌ እናገራለሁ። ከሂሩት አቦዬ ጋር የነበረን የመጀመሪያው ፕሮግራም ይቅርታ ምንድን ነው በሚል ነበር። ሁለተኛው ደግሞ ይቅርታ የማድረግ ጥቅምን ነበረ ስንነጋገር የነበረው። ዛሬ ደግሞ ይቅርታ ባናረግስ? ይቅርታ ባናረግ መብታችን ነው ወይ? ይቅርታ ያለማድረግ እንደው ከመጽሐፍ ቅዱስ አዎ በዚህኛው ኃጢአት ላይ ይቅርታ ባታረጉም ምንም አይደለም ይለናል ወይ የእግዚአብሔር ቃል? ምክንያቱም ዛሬ በክርስትና ውስጥ ስንኖር መጽሐፍ ቅዱስን እንደፈለግን ስለምንተረጉመው፣ ለእኛ እንደሚመቸን፣ ለአካሄዳችን እንደሚመች ስለምናደርገው፣ እኔ ይቅርታ ማድረግ ካልፈለግኩኝ ልጠቅስ የምችለው ቃል መቼም ከላይም ከታችም ያለውን ሸርፌ ማውጣት ስለምችል፣ ያ መሆን ደግሞ ስለሌለበት ክርስትና ሁልጊዜ አልጋ ባልጋ አይደለም። ምቾት የሌለው መንገድ አለ፣ ቁስል የሚያቆስል መንገድ አለ፣ እያለቀስን የምንሄደው መንገድ አለ። ምክንያቱም የተከፈለበት ዋጋ ቀላል አይደለም ክርስትና። ስለዚህ አልጋ ባልጋ ይሆንላችኋል ተብሎ አልተጻፈልንም። ስለዚህ አንዱ ከሚያቆስለው ነገር አንዱ ለጓደኛ ይቅርታ ማድረግ ሊሆን ይችላል፣ ለባል ለሚስት ይቅርታ ማድረግ ሊሆን ይችላል፣ ለልጆች ይቅርታ ማድረግ ሊሆን ይችላል። ግን ማድረግ ምንም በቃ ምርጫ የሌለው ነገር ነው ወይንስ አለማድረግ እንችላለን? መርጠን አለማድረግ እንችላለን? ይቅርታ አለማድረግ ይቻላል ወይ የሚለውን ሀሳብ ዛሬ ከእህታችን ሂሩት ጋር ከህይወቷ ከሄደችበት መንገድ ጋር እያዋዛች ወደኛ ይዛ ትመጣለች። እግዚአብሔር አምላክ በዛ ውስጥ ያገኘናል። እንጸልይና ፕሮግራማችንን ጀምረናል። እንቀጥል። ሂሩት እስቲ ጸልይና እንቀጥል።
አሜን። እሺ፣ አሜን። ሃሌሉያ። ጌታ ሆይ እናመሰግንሃለን። አምላካችን ሆይ እናመሰግንሃለን። ጌታ ኢየሱስ ሆይ እናመሰግንሃለን። መንፈስ ቅዱስ ሆይ እናመሰግንሃለን። እግዚአብሔር ሆይ አንተ ፍቅር ነህ፣ አንተ መሐሪ ነህ፣ አንተ ቸር ነህ፣ አንተ ደግ ነህ፣ አንተ ሩሩህ ነህ። ሃሌሉያ።
አሜን።
ጌታ እጅግ የሚምር የሚራራም ነው ተብሎ እንደተጻፈ በምህረትህና በርህራሄህ በህይወት ስላለን እናመሰግንሃለን። እግዚአብሔር ሆይ እኛ ሕያዋን ምስክር ነን። እህቴ የህይወት ምስክር ናት። እኔ የህይወት ምስክር ነኝ። እግዚአብሔር ሆይ ጌታ ኢየሱስ የደምህ ምስክሮች ነን። ክብር ላንተ እንሰጣለን። ሃሌሉያ።
አሜን።
ዳህን ጌታ ሆይ ማለፍ የማንችለውን ነገር በመንፈስ ስላሳለፍከን ዛሬም እግዚአብሔር አለ፣ ዛሬም እግዚአብሔር ይችላል፣ ዛሬም እግዚአብሔር ይምራል ማለት ስለቻልን እኛ ተምረን ጌታ ሆይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ተብሎ እንደተጻፈ ከወደዳችሁ ከእግዚአብሔር ከታላቅ ፍቅሩ የተነሳ ግን ምሕረት አገኛችሁ እንደተባለ ከታላቅ ፍቅር የተነሳ ምሕረት አግኝተን ዛሬ እግዚአብሔር ሆይ ያንተን ምሕረት ልናወራ እንዴት ታደልን። ስምህ ይባረክ።
አሜን።
ባረክ መንፈስ ቅዱስ፣ ስላንተ ልንመሰክር እድለኞች ነን። ጌታ ሆይ ተመስገን። አሁን ደግሞ ጌታ ሆይ ለሚሰሙት የሚጠቅም የጸጋ ቃል ከአፋችን ይውጣ። ይሄ ሰዓት አንተ የምትጠቀምበት ጌታ ሆይ ከኛ ጋራ የሚሰሙን ጌታ ሆይ ቃልህን መንፈስህን በሚካፈሉ ሁሉ ላይ ያንተ በረከት፣ ያንተ ጸጋ፣ ያንተ ማጽናናት፣ ያንተ መቻል በቃልህ አልፎ ወደ እያንዳንዳቸው ህይወትና ጓዳ እንዲገባ በኢየሱስ ስም እኔና እህቴ ተስማምተን ጸለይን።
አሜን።
አባቶች ይባረክ። ቀርቶ ያለውን ጊዜ ባርክልን። እንወድሃለን። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን።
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 ሃሌሉያ።
አሜን አሜን። እንግዲህ ቀጥታ ወደ አንቺ ነው የምሄደው ሂሩትዬ።
ሰላም ያው እህቴ ሰላም ብላለች።
እንደው
ሰላም ብያለሁ።
አዎ ሰላም ማለት ትችያለሽ። ያ በያቸው።
አብራችሁን ስለምትሆኑ ደስ ብሎናል። እግዚአብሔር ይባርካችሁ። Share አድርጉልን፣ ብዙ ሰዎች ይጠቀሙበታል ብለን እናስባለን። ተባረኩ።
አሜን አሜን አሜን። ሂሩትዬ ይቅርታ ባናረግ ምንም ይሆን ነገር አለ?
እሺ።
ይቅርታ ለማድረግ መብታችን አይደለም?
አዎ እንግዲህ ክርስትና ሲጀመር ያው የይቅርታ ህይወት ነው። ይቅርታ አለማድረግ የሚባለው ቋንቋ ራሱ በሰውኛ ነው እንጂ መብት የለንም። መጽሐፍ ቅዱስ የሚናገረውን እየወሰድን እናያለን። ጌታ ኢየሱስ ክርስቶስ እኛ ይቅር የሚባል ነገር ስለነበረን ወይም አስደስተ ነው ሲፈልግም ሳይፈልግም አይደለም ይቅር ያለን። ጌታ ኢየሱስ ሁል ጊዜ የህይወታችን ምሳሌ ነው። መጽሐፍ ቅዱስ ዕብራውያን ላይ የእምነታችንን ጀማሪና ፈጻሚ እያየን ሩጫችንን በትዕግስት እንሩጥ ይላል። እያንዳንዱን ነገር የምንማረው ከቅዱሳን ህይወት እንማራለን። በዚህም ዘመን ካሉ ቅዱሳኖች በፊታችን በሚሄዱ ቅዱሳኖች መጽሐፍ ቅዱስ ይላል። እረኞቻችሁን፣ አስተማሪዎቻችሁን የኑሯቸውን ፍሬ እያያችሁ ምሰሏቸው ይላል። ክርስቶስን ሲመስሉ እያየን ፍሬያቸውን እነሱን በመምሰል ብናድግ፣ ከነሱ መልካም መልካም ነገር ብንማር የእግዚአብሔር ቃል encourage ያደርገናል። ከሐዋርያት ከነቢያት እንድንማር የእግዚአብሔር ቃል ይነግረናል። ከግል ህይወታቸው ደግሞ በመንፈስ ሆነው ደግሞ ከጻፉልን ደግሞ እንማራለን። ሕያው የሆነ የክርስቶስ ኢየሱስ ቃል ዛሬም ይሰራል። ኢየሱስ ትእዛዝ ሲያዘን፣ ህጉን ሲጥልልን፣ ሲተወን የምናደርግበትን አቅም ሰጥቶን መንፈሱን ሰጥቶን ነው። ክብር ለእግዚአብሔር ይሁን። ከዛ የተነሳ በክርስትና ህይወት ውስጥ የማይቻል ነገር የለም። ከዚህ እንጀምር። የማይቻል ነገር የለም። ይቅርታ ላለማድረግ የማንችልበት ምንም ምክንያት የለንም። አቅም ጸጋ እግዚአብሔር ሰጥቶናል። እንደ መብት ደግሞ ካየነው፣ አንቺ ከተነሳሽበት ጥያቄ ደግሞ እንደ መብት ካየነው ደግሞ መብታችን አይደለም። As a Christian፣ እንደ ክርስቲያኖች የጌታ ኢየሱስ ክርስቶስ ደቀ መዝሙሮች ነን ካልን መብታችን አይደለም። ክርስትና ሲጀመር የይቅርታ ህይወት። መጽሐፍ ቅዱስ እስቲ ኤፌሶን 2 ላይ ያለውን ላንብበው። እንደዚህ ይላል።
Okay ሂሩትዬ፣ አንዴ ላቋርጥሽ። እዚህ ጋር clear ማድረግ የምፈልገው፣ ለቅዱሳን clear እያደረኩ መሄድ የምፈልገው፣ ዛሬ more focus እያደረግን የምንሄደው ወደ ትዳር ነው። ምክንያቱም ሰዎች ግልጽ ልናደርገው የሚፈልገው እኔና አንቺም የተነጋገርንበት ነገር አለ። መጽሐፍ ቅዱስ ሲናገር በዝሙት ካልሆነ በቀር የሚል ቃል አለ መጽሐፍ ቅዱስ። እና በቃ ባሌ ወይ ሚስቴ በዝሙት ከወደቀ ወይም በዝሙት ከወደቀች ይቅርታ ላደርግላት ላደርግለት እንደማይገባ መጽሐፍ ቅዱስ prove ያደርገኛል ይላሉ። በሌላ ቦታ ደግሞ የእግዚአብሔር ቃል ሲናገር መፋታትን እጠላለው ይላል። እነዚህ ሁለት ሀሳቦች የትርጉም ግጭት ያላቸው፣ የመረዳት ግጭት ያላቸው ይመስላል። ምክንያቱም የእግዚአብሔር ቃል ስለማይጻረር፣ ስለማይጋጭ ማለት ነው። ስለዚህ ለቅዱሳን መፋታት፣ I mean ምህረት አለማድረግ መብታችን ነው ወይ ብዬ ስጠይቅ እኔና እሷ በዚህ ዙሪያ ላይ ስለተነጋገርን ይሄንን ነገር clear ለማድረግ ነው። እውነት መጽሐፍ ቅዱስ ባሎቻችን ወይ ሚስቶቻችን በዝሙት ቢወድቁ እንድንፈታቸው prove ያደርገናል ወይ? ተፋቱ ነው ወይ እያለን ያለው? ይሄንን ነው እያዋዛን የምንሄደው ማለት ነው። ተባረኪልኝ። ይቅርታ ስላቋረጥኩሽ።
በፍጹም ምንም አይደለም። ልክ ነው። ወደዛ ነው። ግን መጀመሪያ ማየት ያለብን እንደ ክርስቲያን መጽሐፍ ቅዱሳችንን ነው ማየት ያለብን። ማንኛውንም ሰው ይቅር ያለ ማለት፣ ስለ ትዳር እንመጣበታለን። ግን ይቅር የማይባልም ኃጢአት ነው። ይቅርም እንዳንል ደግሞ የሚያደርገን ነገር የለም። ክርስትና የይቅርታ ህይወት ነው። ይህንን ነው ማስገንዘብ የምፈልገው። Generally ደግሞ ሰዎች ከሌላም ሰው ጋር ባላቸው relation ይማሩበታል ብዬ ተስፋ አደርጋለሁ። ጌታ ኢየሱስ ትዳራችንንም ቢሆን ይቅር የምንለው ይቅር ስለተባልን ነው። ከዛ ከማነበው ቃል ልጀምርና አንቺ አሁን point ላይ ወዳረግሽው ወደዛ ጥቅስ እመጣለሁ። መጀመሪያ የይቅርታ ምንጩ እኛ ይቅርታን ያወቅነው የቀመስነው ከጌታ ነው። እያንዳንዳችን በየገዛ መንገዳችን የምንሄድ በመራርነት በተለያየ ህይወት የምንኖር ሰዎች ነበርን። በዓለም ብንሆን መቼም የበደሉንን እስከ የተወሰነ ድረስ ልንሄድ እንችላለን። አንዳንድ ሰዎች እግዚአብሔር ረድቷቸው በዓለምም ሆነው ይሄን ሁሉ ታግሰው ትዳራቸውን የሚያቆሙ ሰዎች አሉ። ግን እንደ ክርስቲያን ግን እንደ ብዙ ሰዎች ደግሞ no፣ ይሄንን ካደረገማ ባሌን መታገስ አልችልም ይላሉ። ግን እኛ እንደ ክርስቲያን የእግዚአብሔር ቃል ምን ይላል? አንደኛ ምህረት ስላገኘን ነው የምንምረው። ጥቅስ እንደዚህ ይላል ብለን አጣመን ወስደን አይደለም። መጀመሪያ ከእግዚአብሔር ምህረት እንነሳ። በማንኛውም መንገድ እኛ የእግዚአብሔርን ምህረት deserve የምናደርግ የሚገባን ሰዎች፣ መጽሐፍ ቅዱስ እሱን ነው የሚለን። ስለ ትዳር ሆነ፣ ስለ በቤተክርስቲያን ውስጥ ስላለው ህብረት ሆነ፣ በጓደኝነት ውስጥ ስላለው ህብረት ሆነ፣ በማንኛውም በደል ውስጥ ምህረት የምናደርገው እኛ ምህረት ስለተቀበልን ነው። መጽሐፍ ቅዱስ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን እንደሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። ይኸውልሽ አሁን መናገር የፈለኩት እኛ ጋር አሁን በዓለም ህግ አይደለም፣ ባሌ ሲወድቅ በኃጢአት ሄጄ በዓለም ህግ አይደለም ጃጅ ማስደርገው። እዚህ ጋር የዓለም ህግ ነበራችሁ ይላል። መጀመሪያ በፈለጋችሁበት መንገድ ስትሄዱ ነበር ይላል። አሁን ግን ባለቤት አለ። አሁን ግን ህግ ሰጪ አለ። አሁን ግን ጃጅ የሚያደርግ አለ ለእያንዳንዷ ነገር። መጽሐፍ ቅዱስ ከፍሎ ለትዳር ለምናምን የሚባል ነገር የለም። ይሄንን መጽሐፍ ብላው የተባለው ለህይወት ሁሉ ነው። እና ያንን እያወጣን የቱ ከቱ ጋር እንደሚ function እያደረግን እንጠቀምበታለን እንጂ ፍቅር ሁሉን ስለሚሸፍን እኛ መጽሐፍ ቅዱሳችን ኢየሱስ ይቅር ስላለን፣ ፍቅር ስለሰጠን እኛ ደግሞ ሌሎችን እንወዳለን ማለት ነው። ይቅር እንላለን። መነሻችን ፍቅር ነው። በኋላ እመጣበታለሁ። እሺ፣ አሁን ያልሽውን specific አድርገን እንናገር። አሁን ያልሽውን ጥቅስ ጠየቁት፣ ደቀ መዝሙር ጌታን ጠየቁት። ማቴዎስ 19 ላይ አለላችሁ የምትከታተሉን፣ ማቴዎስ 19:4 ላይ አለ። እንደዚህ አሉ። በብሉይ ኪዳን ስለተሰጣቸው ሕግ ጌታ ነገራቸው። መጀመሪያ ምን አሉ? ሰው በሆነ ምክንያት ቢፈታ፣ ሄጄ ላንብበው። ማቴዎስ 4 ላይ አለ። Okay፣ እንደዚህ አለ። ኢየሱስም ይህንን ነገር ከፈጸመ በኋላ ከገሊላ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዛ ፈወሳቸው ይልና ፈሪሳውያንም ወደ እርሱ ቀረቡና ይላል። ፈሪሳውያንም ወደ እርሱ ቀረቡና በዚህ፣ okay, sorry፣ ፈሪሳውያንም ወደዚህ ቀረቡና ሲፈትኑት ይላል። ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። ይቅርታ፣ ቅድም ደቀ መዛሙርት ስላልኩኝ፣ ፈሪሳውያን ሕግ አላቸው፣ የራሳቸው ሕግ አላቸው። ስለዚህ ጌታን ሁል ጊዜ የሚከሱ ስለሆኑ አንዳች እንዲያገኙበትና እንዲከሱት ነው የጠየቁት። ሰው በሆነ ምክንያት ሚስቱን ቢፈታ እንዲፈታ ተፈቅዶለታልን ብለው ጠየቁት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ መጀመሪያ ወንድና ሴት አደረጋቸው ዓለም። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለው ቃል አላነበባችሁምን አላቸው። ይሄ የሚያሳየን የእግዚአብሔር መንፈስ እኔ እንዳስተማረኝ ይሄ የሚያሳየኝ እነሱ ሊፈታ በሆነ ምክንያት አሉ። ያ ምክንያት ያው ሌላ ሌላ ቦታ ላይ ሄደን እናነባዋለን። ሰው በማንኛውም ምክንያት ትዳሩን አይፍታ ይላል፣ በዝሙት ካልሆነ በስተቀር ይላል። ያ ሲል ግን ልክ አንድ ሰው በኃጢአት ሲወድቅ ትዳሩን ይፍታ ማለት ሳይሆን ሰውየው በዝሙት ከወደቀ በኋላ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። መመለስ፣ guilty ተሰምቶት ንስሐ ገብቶ ይቅርታ ጠይቆ ከተመለሰ ከሚስቱ ጋር መኖር፣ ካልተመለሰ ግን በዝሙት ምክንያት ጸንቶ ቢቆም፣ አሁን let's say ምክንያት forever ቢጸና፣ እኔ እንግዲህ የመሐመድ ሚስት አይደለሁም፣ ይቅርታ በማለቴ፣ ሙስሊሞች ሶስት አራት ማግባት ምናልባት እንደማየው ይፈቀድላቸዋል። እኛ ግን እንደዛ መሆን አንችልም። ሃይማኖታችን አይፈቅድም። አዎ፣ ሌላውን እየኮነንኩ ሳይሆን የእኛ ህግ አለን፣ የሚያስተዳድረን የእግዚአብሔር ቃል አለን። ምንም ፍቅር ቢኖረኝም እንኳን ባሌን ከዛ በኋላ መታገስ አልችልም። የእግዚአብሔር ይሄንን ነው የሚነግረን። ሰው በሆነ ምክንያት ቢገኝ አሉት፣ ያን ማለታቸው ነው። ከዛ እግዚአብሔር ጌታ ምን አለ? No፣ ሰው እግዚአብሔር አዳምና ሔዋንን ሲፈጥር አሳያቸው። ሰው ሁለት አረጋቸው እግዚአብሔር፣ ሁለቱም አንድ ሆነው ይኖራሉ አላቸው። ሁለቱም ከእንግዲህ አንድ ስጋ ናቸው እንጂ ሁለት አይደሉም። እነርሱም እንኪያስ ሙሴ አሉ የፍቿን ጽሕፈት ሰጥቶ እንዲፈታ ስለምን አዘዘ? አሁን በብሉይ ኪዳን ሙሴም በዘጸአት ላይ ጽፎላቸዋል። አንድ ሚስት የፈታ ሰው የተፈታችው ሴትዮ ሌላ እንድታገባ፣ ሌላ የፈታችው እንደዛ እስከ ሶስት ድረስ አንብቤያለሁ። ከዛ ግን ወደ ቀድሞ ባሏ እንዳትመለስ የሚል ነገር አለ እና ይሄንን እንደ license ነው ያመጡት። አሁን ምን ልልሽ ነው፣ ሁል ጊዜ እኛ በፍቅር ስንኖር license አንፈልግም። የክርስቶስ ህይወት የገባን፣ ምህረት የገባን ሰዎች ሲጀመር ቃሉን እንኳን አጣመን ልንጠቀመው ይቅርና እንደው ቢፈቀድልንም እንኳን ፍቅር ግድ ይለናል። ግን አልተፈቀደልንም። ኢየሱስ አዎ ሙሴ ፈቅዶላችኋልና ተፋቱ አላለም። ሙሴ ያለው ማነው? ኢየሱስ ያለው okay ሙሴ አለ ስለ ልባችሁ ጥንካሬ ፈቀደላችሁ። Listen፣ አሁን የምታዩን ሰዎች በሙሉ አሁን እግዚአብሔርን ቃል ጠቅሳችሁ ሌላ የእግዚአብሔር ቃል እንደዚህ ይላል፣ ደስ የሚል ቃል አለ። ቃልን ከቃል ጋር እያስተያየን እንማራለን ይላል። የእግዚአብሔርን ቃል ያለ context ኡ ቡጭቅ አድርገን ካየነው ሁሌ ነው የምለው ሌላ መንገድ ነው የሚወስደን፣ በጣም እስከ ስህተት ሊዳርገን ይችላል። ግን የእግዚአብሔር ቃል ምንድን ነው? Message ኡ መንፈሱ ምንድን ነው? ከሌላ ቃል የእግዚአብሔር ቃል እርስ በርሱ አይጋጭም። ጌታ ኢየሱስ እርስ በርሱ የሚጋጭ መንግስት የለኝም አለ። አይጋጭም መንግስቱ። እና እያስተያየን መማር አለብን። ጌታ ኢየሱስ ልክ እንደሱ ነው ያለው። ከጌታ ነው የምንማረው። ይሄን እሱ ሲጠይቃቸው directly "No, no, no፣ ሚስቱ የሚፈታ ኃጢአተኛ ነው" አላለም። Okay፣ ሙሴ ጽፎ ነበር። አያችሁ፣ ሙሴን እንዴት አይነት ጠንካራ ህዝብ እንዳጋጠመው እኔ እናንተ ብዙ ዘመን ሰብከንባቸዋል። እስራኤላውያኖች በጣም ሙሴን ያስመረሩ፣ እግዚአብሔር ሆይ በቃኝ እስከሚል፣ እግዚአብሔር እንኳ ራሱ ተመሮባቸው አይ ይሄን የበደለ ህዝብ ነው ምደመስሰው ብሎ ለሙሴ እስኪናገር ድረስ ልባቸው ጠንካራ እንደነበረ እኛ ከነሱ እንማራለን። ስለዚህ ስለ ልባቸው ጥንካሬ ሙሴ ጻፈላቸው እንጂ ይሄ ከጥንት አልነበረም። ይሄን አንብበን እናውቃለን ወይ? አሁን የኔ ጥያቄ ሁል ጊዜ በዝሙት ካልሆነ በስተቀር ይላል። Okay፣ ዝሙት ኃጢአት ተናዘን መፈወስ መመለስ አንችልም ወይ? ሰው ይላል እናንተ mature የሆናችሁ ይላል ሌላ ቦታ ላይ፣ mature የሆናችሁ መንፈሳዊ የሆናችሁ ሰዎች ሰው በማንኛውም በደል ወድቆ ቢገኝ በየዋህነት መንፈስ አቅኑት ይላል።
አሜን። Yes.
እንደውም እንግሊዝኛው የምንለው አንዳንዴ ያው ጥሩ አድርጎ ስለሚነግረን ነው። Restore አድርጉት። ማቅናት ብቻ ሳይሆን like መንገዱ ይሄ ምናምን ብቻ ሳይሆን አሁን ማቅናት የሚለው ትንሽ limited ነው ለኔ። Restore አድርጉት፣ እንደገና አንሱት። ሰው በማንኛውም በደል አያችሁ። ለዚህ ነው የእግዚአብሔርን ቃል ልናጋጭ የሚያስፈልገን። ሰው በማንኛውም በዝሙት ሆነ በምን ሆነ even ሰው በመግደል፣ አሁን ሰው የገደለ ሰው ወደ መንግስተ ሰማያት አይገባም፣ አይገባም የእግዚአብሔር ቃል ይላል። ንስሐ ቢገባስ? ንስሐ ቢገባ ስንት ሰዎች አሉ በብዙ እኔ አንድ የኦርቶዶክስ ቄስ አንድ ጊዜ ቁጭ ብሎ ያወራናል። እኔና ላላዛር ቤተሰባችን ነው እና እያወራን እንዴት አድርገው በድግምት ሰው እንደሚገሉ ሊከብዳችሁ ይችላል አእምሯችሁ እና በጣም ወዳጃችን ነው፣ አልጠበኩም። ከዛ እንደዚህ አድርገን ሰው ገለን እንደዚህ ብለን ሲል what ወደኋላ ነው ወንበሬን በቃ እኔን ሁሉ የሚቀጥል ነው የመሰለኝ። ግን በኋላ የዛኔ ረዥም ጊዜ ነው። በኋላ ሳስበው የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ሰው ንስሐ ከገባ የንስሐ value እንዲገባን ያስፈልጋል። ንስሐ ማለት ዝም ብሎ መለፍለፍ አይደለም። ከልብ የሆነ ንስሐ። እግዚአብሔር ማንን ነው አክዓብን ነው ማንን ነው በፊቴ አየኸውን ይላል። እግዚአብሔር አዝኖበት ሊቀጣው የነበረ ሰው የንስሐ powerful መሆኑ ቅስት ብሎ አየኸውን አካን በፊቴ እንዴት ቅስት እንዳለ የእግዚአብሔር ልብ ተመለሰ። Okay፣ እግዚአብሔር በብሉይ ኪዳን እንደዛ ከራራ ማለት ነው። አሁን በአዲስ ኪዳን የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያጥባል ተብለን እንዴት ነው የማያነጻው?
አሜን። Yes.
ኃጢአት ፈውሶ አንዱን የማይፈውሰው? እና ጌታ ኢየሱስ እሱ ነው ያላቸው። ያኛው ለልባችሁ ጥንካሬ ነው የተጻፈው፣ ለልባችሁ ጥንካሬ ነው የተጻፈው። ስለዚህ ቅዱሳን የኛ ልብ ጥንካሬ ትዳራችንን ጥቅስ አስጠቅሶ ሊያስበትነው ይችላል። ልባችን ጠንካራ ከሆነ በደል ከቆጠረ ልንፈታ እንችላለን። Not only በትዳር ውስጥ በ marriage ም ውስጥ ብቻ አይደለም፣ በጓደኝነት በቅዱሳን ያለውን ህብረት ራሱ ልባችን ጠንካራ ከሆነ ልንለያይና በተለያይተን ልንኖር እንችላለን። የእግዚአብሔርን ትእዛዝ ተላልፈን ማለት ነው። ለዚህ ነው ባለፈው ትዝ ይልሽ ነው ደጋግሜ ጌታ ኢየሱስ እንደዚህ አለ፣ እናንተ እግዚአብሔር እንደማራችሁ ሩህሩሆችና ቸሮች ሁኑ ይላል። ከመማራችን በፊት ርህራሄና ቸርነት የልብ ጥንካሬ እንዳለን ካወቅን ራሳችንን ስንፈትሽ ይቅር ማለት ካቃተን እግዚአብሔር ጸጋ አለው። እግዚአብሔር ቻይ ነው። መጸለይ ሩህሩህና ደግ አድርገኝ ጌታ ሆይ፣ ከዛ በርህራሄና በደግነት ምህረት ማድረግ እንችላለን ማለት ነው። እና ሌላ ነገር ካለሽ እንቀጥል። ይሄ ነው ጠቅሶ እንደዚህ መታየት አለበት ነው የምለው። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። ጌታ ኢየሱስ ነው ለሙሴ ያ ለሙሴ የጻፈው ከጥንት እንዲህ አልነበረም። የእግዚአብሔር ፈቃድ አልነበረም። ሰው እንዲፋታ በማንኛውም ምክንያት የእግዚአብሔር ፈቃድ አልነበረም። እኔ አይደለሁም፣ ይሄው ያነበብኩላችሁ ቃል ነው የሚለው። ሙሴ ነው የጻፈላቸው ለልባቸው ጥንካሬ። እሺ፣ በአዲስ ኪዳን ውስጥ እኛ የክርስቶስ ልብ አለን ተብሏል ወገኖቼ።
የክርስቶስ ልብ አለን፣ የሚምር ልብ አለን፣ ይቅር የሚል ልብ አለን። ጌታ ኢየሱስ ባለፈው ተናግሬዋለሁ። ለዛች ሴት አሳየ። አንድ ሰው ጋር ላይሆን ይችላል ያመነዘር አመጧት፣ ስታመነዝር አግኝተናታል። ጌታ ኢየሱስ እንደሱ ነው ያለው። Okay፣ ማን ነው ኃጢአት የሌለው? ይውገራት። ስለዚህ እንደሱም ብሎ አስተማረን። ያየም የተመኘም አመንዝሯል አለ። Okay፣ ስንቶቻችንን በተግባር ባናደርገው በአይኖቻችን እየተመኘን አእምሯችን እግዚአብሔር እየጎበለለ የምንኖረው ይሄ ኃጢአት አይደለም ወይ? ጌታ ኢየሱስ እንደውም እንደዚህ አለ፣ እኔ ስላችኋለሁ አለ። እኔስ እላችኋለሁ ያየም የተመኘም አመንዝሯል። ስለዚህ ዛሬ ያለነው አርግና አታድርግ በምትለው ህግ ሳይሆን በክርስቶስ ጽድቅና ምህረት ነው። ሃሌሉያ። በክርስቶስ ምህረት ነው ያለነው። ለዚህ ነው እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ክርስቶስ ይቅር እንዳላችሁ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ። በማን? በክርስቶስ። ክርስቶስ ደሙን አፍስሶ የማይገባንን ህይወት እንደሰጣችሁ ዛሬ ምህረት አለ። ለማንኛውም ኃጢአት ምህረት አለ። እና ሌላ አንድ ነገር ልበልሽና እንቀጥላለን። ሁልጊዜ ሰው ያለ ፍቅር ከሆነ የፈለቀውን ጥቅስ እየጠቀሰ ሰው መውገር። በአዲስ ኪዳን የሚገዛን የክርስቶስ ፍቅር ነው። ህግ አይደለም። አድርግና አታድርግ የምትለዋ ህግ አይደለችም። ይሄ ማለት የእግዚአብሔርን ቃል እንተላለፋለን ማለት አይደለም። ግን የክርስቶስ ህግ በልባችን ሆኖ አሁን እኔ ክርስቶስን ካልወደድኩት አሁን church ብሄድ ባልሄድ ብዬ አስባለሁ። Okay፣ church አለመሄድ ከቅዱሳን ጋር ህብረት አለማድረግ በደል ነው። ምክንያቱም ህብረት አድርጉ ይላል። Okay፣ ይሄን ጥቅስ ጠቅሼ መጠቀም እችላለሁ። ግን የሚገዛን አርግና አታርግ አይደለም። ከዚህ በኋላ ሰው ስላደረገም ወደ መንግስተ ሰማያት አይገባም፣ ስላደረገም ወደ ሲኦል አይደለም የሚሄደው። ጌታ ኢየሱስ አድርጎ ስላደረገው የጌታ ልብ ስላለ ፍቅር ስላለ ባሌ መመራው መጽሐፍ ቅዱስ ስለሚያዘኝም ብቻ አይደለም፣ የክርስቶስ ልብ ስላለኝ ነው። መጽሐፍ ቅዱስ ስላዘዘን ስንት የማናረገው ነገር አለ አይደል እንዴ?
ልክ ነው።
ነገር አለ። እሺ፣ ከቅዱሳን ጋር እንምጣ። ከቅዱሳን ጋር ያለ ፍቅር እየኖርን የእግዚአብሔር ቃል መስዋዕትን ከማቅረብ በፊት ቀድመ መስዋዕትን ማን ነው ወንድምህን ገንዘብ አድርግ ሂድና አንዳች እንዳለው ቢመስልህ ገንዘብ አድርገው ይላል። Example ለመናገረው okay፣ ያንን ሳናደርግ እየኖርን አይደለ እንዴ? እየኖርን እኮ ነው። በህግማ ቢሆን ወግረን እንሞት ነበር። ከህጉ አንዷ መሬት ላይ አትወድቅም አለ ኢየሱስ። ሃሌሉያ። ጥርስ ተሰራው በፍቅር ሆነን እንሰራዋለን እንጂ አርግና አታርግ በምትለው ኃጢአት ማን ነው ህግ አንኖርም። ግን ህጉም ሰዎች ይሄንን እንደው በደንብ ሰው ቢያነበው ደስ ይለኛል። ህጉም ተፋቱ አይልም። ጌታ ኢየሱስ ማነው ጌታ ኢየሱስ ከጥንት ግን እንደሱ አልነበረም ማለት ወንድና ሴት አንድ ሆነው ተጣብቀው ይኖራሉ። ለዚህ ነው አወቅንም አላወቅንም ፖለቲክ ላይ በሀዘን ጊዜ፣ በደስታ ጊዜ፣ በድካም ጊዜ ብለን የምንጋባው ወገኖቼ፣ ከሌላ ድካም አይለይም። የዝሙት ድካም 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 ነው።
አሜን።
ነገር
Wow፣ በጣም ጌታ ይባርክሽ። የሚገርም ነው። በጥልቀት ነው እያልሽ የነገርሽን ያለሽው። እግዚአብሔር ስሙ ይባረክ። ጌታ ይባርክሽ ሩትዬ።
አሜን።
እንግዲህ ብዙዎቻችን ምላሽን እያገኘን እንዳለ አስባለሁኝ። አንድ በውስጥ መስመር ላይ ከተላከልኝ አንድ ጥያቄ መካከል ምንድን ነው፣ እንደ እግዚአብሔር ቃልም ከህይወቷም አንጻር ብትመክረኝ ያለችኝ አንድ እህት አለች። ያው ስሟን መጥቀስ አይኖርብኝም። ምንድን ነው ያለችኝ? ይቅርታ ለማድረግ የረዳትን መንገዶች ብትነግረኝ፣ እንደ እግዚአብሔር ቃል የረዳትን ደግሞ እንደ ባህሪም የረዳትን ነገር እሷ ከባህሪዋ ያከለችበትን በመጀመሪያ ግን የተከተለችው የሄደችበትን የእግዚአብሔርን ቃል አካሄዶችን ብትመክረኝ ብላኛለች። ምክንያቱም ትንሽ ገባ ብለን ስናወራ ከእሷ ጋራ ትንሽ ተመሳሳይ ነገር አለ፣ ከአንቺ ጋር የሚመስል ነገር አላት እና በጣም አቅቷታል፣ በጣም አቅቷታል። እና በዛ ላይ ደግሞ አንድ ከተነጋገርነው ነገር ለእሷ የሚያልኳት ስለሆነ ነው እዚህ ሚዲያ ላይ የምናገረው፣ ምክንያቱም አለች ያየኋት ስለሆነ ከነገረችኝ ነገር አንዱ በሮቿ ክፍት ናቸው እንዳለ ያለው ዙሪያዋ ያለው በሮች ክፍት ናቸውና ለመጣው ሁሉ ሰው መጀመሪያ ላይ አካሄዶቿን የተፈጠረውን detail detail አውርታለች እና አሁን በቃ ብዙ ነገሯ damage ሆኗል። ስለዚህ መንፈሳዊ ነገሯ ላይ ያለውም ነገር ብዙ እንደተመታ ነው ያየሁት ከንግግሯ። እና እንግዲህ እስቲ አሁን ለእኛ በዚህ ዘመን እንግዲህ ደግሞ በዚህ ሚዲያ ላይ በዚህ ሰዓት specially ከአንቺ በላይ ብዙዎች ሊኖሩ ይችላሉ፣ ግን በዚህ ሚዲያ አሁን አንቺ ነሽ live ለእኛ ብለን የምንለው፣ እኔ የምለው ያንን ነውና እንደው ምን ትመክሪያታለሽ? ምንድን ነው የረዳሽ በዚህ አካሄድሽ ውስጥ? ምስክርነትሽ ውስጥ ነካ ነካ እንዳረግሽው ነግሬያታለሁ ገብታ እንድታየው። እንደገና ግን እንደው አንቺ በጣም ረድቶኛል፣ ይሄንን አበክሬ አጠንክሬ በማድረጌ ተጠቅሜያለሁ፣ ለዛሬ ውሳኔ ያደረሰኝ፣ ለዛሬ እዚህ ጋር ቆሜ ለመናገር ያበቃኝ እነዚህ አካሄዶች ናቸው የምትይውን personal ከባህሪሽም አንጻር ቢሆን ያደረግሽውን ግን መጀመሪያ ከእግዚአብሔር ቃል አንጻር የጠቀመሽን ነገር share ብታደርጊን፣ መልስም የምትጠብቅ እህት ስላለች ማለት ነው።
አዎ፣ አሁን በደንብ አድርጌ እነግራታለሁ። መጀመሪያ ላይ እኔና አንቺ ስናነሳ ከዚህ ከመፋታት የለብንም የሚለው ሀሳብ እንነሳ ብለን ነው እንጂ ይቅርታ ባናደርግ የሚለውን ነገር እናየዋለን። ሰዓት ቃል እያወጣን ማለት ነው። ክርስትና የይቅርታ እኔን የረዳኝ ነገር እህቴ ምን መሰለሽ፣ መጀመሪያ አሁን ከእግዚአብሔር ጋር ያለን ህብረት ወሳኝ ነው ለማንኛውም ነገር። ምክንያቱም እግዚአብሔር በእኛ ብርታትና ድካም አይወሰንም። ጸልይንም አይደለም፣ መጸለይ ጥሩ ነው፣ ግን በጸሎትና በብርታቴ ነው ይሄን ያደረኩት ልል አልችልም። የእግዚአብሔር ጣልቃ ገብነት ነው። ግን ልመክራት የምችለው አንደኛ ባለፈው ተናግሬያለሁ። ይሄ በጣም important የሆነ ነገር ሰዎችን avoid ማድረግ አለ። እኔ ባለፈው ደጋግሜ ተናግሬያለሁ። በጣም እንደኔ ሰው የሚሰበስብ ሰው የሚወድ ሰው የለም። ያውቁኛል ቅዱሳኖች። በጣም ብዙ ህብረት ውስጥ ብዙ ህብረት አለኝ፣ ከሰዎች ጋር ብዙ ግንኙነት አለኝ። ግን ልክ ይሄ ነገር ሲሆን ብቻዋን ትሁንና ትጥፋ ማለት አይደለም። Limit ማድረግ አለብን። የምናናግራቸው ሰዎች፣ የምናወራቸው ሰዎች እንደ እግዚአብሔር ቃል ሊረዱን የሚችሉ ብቻ። የኔ እህት መንፈሳዊ ሰዎች ናቸው እንኳን ያልኳቸው ሰዎች በተወሰነ መጠን ትንሽ more እንደውም ጎድተው የምለው ግልጽ ሆነን የምናወራው ለእሷ እንዲጠቅማት ነው እንጂ በደል እየቆጠርኩ አይደለም። አሁን የኔ የተቀበረ ነፃ የወጣ ሰው wise መሆን አለብን። ባለፈው ስናገር ቤት በጥበብ ይመሰረታል፣ በማስተዋልም ይጸናል። ይሄ የእግዚአብሔር principle ነው። ለእግዚአብሔርም ቤት ለግል ቤታችንም ማለት ነው። ጥበበኛና አስተዋይ መሆን አለብን። ምን ማለት ነው ይሄ? ጠላት በየት በኩል ነው መጥቶ more damage ሊያደርግ የሚችለው? አሁን እዚህ ጋር መማር እያቃተን እንደገና ደግሞ በሮቻችንን በመክፈታችን ጭራሽ መራራ እንድንሆን አልፈን እንሰጣለን። በዚህ ዘመን ብዙ ምክር አለ። እኔ ይሄን የምናገረው ብዙዎችን ለማትረፍ ነው። ብዙ ብዙ የእግዚአብሔር ሰዎች፣ አገልጋዮች ማለት አይደለም፣ ጌታን የምናውቅ ሰዎች አንደኛ ቅድም የጠቀስነውን ቃል ይጠቅሳሉ። Okay፣ ከዚህ በኋላ ነፃ ነሽ። አፋቸውን ሞልተው ብዙ ብዙ ሰዎች አንቺ ነፃ ነሽ ብለውኛል። አንቺ ነፃ ነሽ፣ ይሄ ይጠቅምሻል፣ አንቺ ነፃ ነሽ። እንደውም ኧረ አንዳንዶቹ አንቺ ቆንጆ ነሽ፣ young ነሽ፣ ጥሩ ከዚህ በኋላ ብለው እንደዚህ ብለው ምን ማለት ነው? እንደገና remarriage ማድረግ፣ ሌላ ሰው ማግባት ትችያለሽ ማለት ነው። ከዛ ምን አልኩኝ? ሁል ጊዜ ዳዊት ባለፈው ተናገርኩ። ዳዊት መከሩኝ አለ ሰዎች፣ ግን እንደ ቃልህ አይደለም፣ በቃሉ ነው የምመዝነው። ከዛ የእግዚአብሔር ቃል ምን ይላል? ነገ ጠዋት አንቺ ጌታን ታመልኪያለሽ። የበደለሽን ሰው ይቅር ሳትይ ማምለክ አትችይም። ነገ ጠዋት አንቺ በህይወት መኖር አለብሽ። እሱ ነው ዛሬ እንደውም share ላደርግ የመጣው። በህይወት ስንኖር የአንድ ሰው ህይወት ይቅርና ይቅር አለማለት አይደለም። ይቅርታ የጠየቀን ሰው ይቅር ብሎ አንዴ ሸክሙን አራግፎ የራሱን ህይወት ይኖራል። እኛ ግን ታስረን በመኖራችን ጌታ ይጠይቀናል። ሰዎች የማይገባቸው ነገር በዳዩ ጋር ብቻ መሰል የምናደርገው ችግሩን በዳዩ ጋር ብቻ ነው። ማቴዎስ ወንጌል ላይ እንደዚህ ይላል። ማቴዎስ 12:21 ላይ ስትጸልዩ የሰማይ አባታችን ሆይ ብላችሁ ጸልዩ ይላል። የበደሉንን፣ ወደ ቃሉ ልሄድና ወይ ያችን የምፈልጋትን ቃል ልናገር፣ ወይ የበደሉንን ይቅር እንደምንል በደላችንን ይቅር። ይኸው ክርስትና በጥላቻ ውስጥና በመታሰር ውስጥ አይሆንም። አንድ ሰው እኔ እንደገባኝ እንደደረስኩበት ክርስትና አንድ ሰው ወይ deal አድርጎ መፍታት አለበት ወይ ክርስትናውን መተው አለበት። ክርስትና ተለምዶ ነው። መራርነት የሚገርምሽ ዋጋ እያስከፈለ ሰይጣን የስንቱን ህይወት damage እያደረገ ተለምዶ ነው እንጂ መራርነት፣ እልህኝነት፣ ቁጣ በእናንተ ዘንድ አይኑር ይላል መጽሐፍ ቅዱስ።
Yes ይላል።
አለ ይላል። Okay፣ ሰዎች ነንና of course ልንቆጣ እንችላለን። ደግሞ እንደዚህ ቢሆን ተነጋገሩ፣ እርስ በርሳችሁ ተቆጡ ይላል። አንቺ ብታስቀይም ሰው ነኝና በጣም ከበደልሽኝ offend ልሆን እችላለሁ። ግን እርስ በርሳችሁ ተነጋገሩና solve አድርጉ። ካለዛ በቃ ይሄ ነገር ይቅርታ ለማድረግ በአጭር ቃል poison ነው። ጤናችን ያደርገዋል።
ጥሩ word ነው።
ጤናችንን affect ያደርገዋል። Physical የሆነውን ደግሞ ጤናችንን body ያችንን የክርስቶስ መቅደስ የሆነውን ደግሞ damage ያደርገዋል። ባለፈው ተናግሬያለሁ፣ ከእኔም ህይወት ተናግሬ ምን ያህል በሀዘኔ በጣም depress ሆንኩኝ። በቃ መውጣት አቃተኝ። እግዚአብሔር ሆይ ያገለግል ነው የሰበክነው ወንጌል ምናምን ያልኩኝ በጣም በቃ ከዛ sugar ኤ እንዴት raise እንዳደረገ ነግሬያቸዋለሁ ማየት እስከማልችል ድረስ። እና በዛ ብቀጥል ወገኖች በቅርብ ጊዜ ነበር የምሞተው። የብዙ ሰዎች ህይወት በአጭር የሚቀረው ከይቅርታ ማጣት ነው። ረቂቅዬ ቅድም የዓለምንም ነገር ማወቅ እንዲጠቅመናል እና የብዙ ሰዎች በሽታ የሚመጣው 65%ቱ፣ imagine፣ 65% ይቅርታ ካለማድረግ ነው። በጥናት የተደረሰበት ነገር ነው። ሰው ይቅርታ አያደርግም፣ በ heart attack ይመታል፣ በ blood pressure ይመታል፣ በ diabetic ይመታል፣ ይመታል። Illness፣ ይሄ mental illness፣ የአእምሮ በሽታ እስከ እብደት ድረስ፣ እስከ suicide ድረስ፣ suicide እስከ ማድረግ ድረስ ሰዎች ይደርሳሉ። እና የብዙ ሰዎች ተሸፍኖ ያለ even በክርስቲያኖች ምንድነው? መርዝ ነው። ክርስቲያን ስለሆነ ሰዎች ጋር ተበዳድለን በጤና እንኖራለን ማለት አንችልም። የእግዚአብሔር ቃል ነው። በእግዚአብሔር ቃል ያለውንም በኋላ አሳያችኋለሁ። የእግዚአብሔር ቃል ነው። መራራ ስንሆን፣ ሀዘንተኛ ስንሆን፣ ቂመኛ ስንሆን እኛ ራሳችን ነው እየገደልን የምንኖረው። አንድ ሰው ሲናገር ምን አለ? ይቅርታ ስትል ወደ ውጭ በደልህን ትተፋዋለህ አለ። ይቅርታን ቋንቋ በመጠቀም ታወጣዋለህ። ይቅርታ ሳትል ግን ሳታረግ ካላልክ ግን መርዙን ወደ ውስጥ ትውጠዋለህ፣ victim ትሆናለህ። ገብቶሻል? እና እያንዳንዱ ሰው እንደውም የእውነተኛ example ልንገርሽ። አንድ ዲሲ አካባቢ ያለው የሆነውን አንዲት እህት ባሏ እንደዚህ እንደዚህ በኃጢአት እንትን አለ እና ጭራሽ ሲነጋገሩ ጠቅልሎ እንደውም እዛችኛዋ ጋር በኃጢአት አብረው የወደቁት እህት ጋር ሄዶ ገባ። ጭራሽ ጥሏት ገባ ማለት ነው። ይሄ የእውነት የሆነውን ነው፣ በአይኔ ያየሁትን ነው የምነግራችሁ። ጥሏት ገባ። በዚህ ሰዓት ይቺ ሴት መቋቋም የባሰም እኮ አለ ወገኖቼ። አንዳንዶቻችን እኮ በጣም እንደው እንደዚህ በመርፌ እንደመነካት ያክል ነው። አንድ ጊዜ ፓስተር ንጉሴ ቡልቻ ምን ሲናገሩ ሰማሁ መሰለሽ? እኛ እኮ አሉ በቃ ያሻገረን ምናምን እያለ አንዳንዴ የምንዘምረው መዝሙር ከእስራኤላውያኖች ጋር face ካረጉት ጋር match ሲደረግ እኛ እኮ ዝም ብላ የሰፈር ትንሽዬ የሰፈር ጅረት ትሆናለች በእግዚአብሔር ቃል። አንዳንድ ጊዜ የሌላ ሰዎችን ህይወት ስለማናይ ነው እህቴ፣ በተለይ ለሷ እንደው ለሷ ልናገር፣ የሌላ ሰዎችን ህይወት ስለማናይ ነው። እና የረዳኝ ወደ እግዚአብሔር መመለስ ነው። ቆም ብዬ አንድ ቀን ይሄንን አሰብኩ። ልጅቷን ጥሏት ገባ ወደዛ ቤት። ከዛ ልጅቷ መታመም ጀመረ። ይገርምሻል። አሁን እግዚአብሔር እንዴት እንደረዳኝ፣ ቶሎ aware እንደሆን እንደረዳኝ አሁን ነው የማስበው። 3 ወር 4 ወር ባልሞላ ጊዜ ውስጥ ነው መሰለኝ ታመመች። ሆስፒታል ስትሄድ ጣፊያዋ ተቃጠለ፣ ሞተች። አንድ ቀን የሆነች ጓደኛዋ ጋር ከአምልኮ በኋላ ሄዳ ምሳ በላች እንጀራ። ከዛ ሄዶ በአምቡላንስ ሄዶ ወደቀች፣ ታመመች። ስትሄድ ጣፊያዋ ተቃጠለ። አየሽ፣ ውስጧ እየነደደ በእግዚአብሔር ቃል መታጠብ አለበት። መርዝ የሆነው ነገር እግዚአብሔር ይገስጸው ወገኖች። በደል በሰማይ የሚጸና በደል የለም። ስንሄድ በአባታችን ቤት የበደለን ያልበደለን ክፍል የለም። ሁላችንም መጽሐፍ ቅዱስ ሁሉም በበጉ ደም ልብሳቸውን አነጹ ነው የሚለው። እዚህ ካልነጻን፣ እዚህ ካልተፈወስን ወገኖቼ ለየትኛው እድሜ ነው? ዳዊት ቢበዛ 60፣ 70፣ 80 አለ። ግማሹ ነው። ለየትኛው እድሜ ነው? በቃ እሺ ማለትን፣ እግዚአብሔር አስተምረኝ ተጎድቶ መኖርን። Okay፣ ጌታ አንድ ስንዴ ካልሞተች ብዙ አታፈራም ማለት painful ነው። ባለፈው ተናግሬያለሁ። ጌታ ጽዋውን ሲጠጣው፣ ጌታ አምላክም ነው፣ በምድር እያለ አምላክም ነው፣ ፍጹም አምላክ ፍጹም ሰውም ነው። ግን በሰውነቱ በደላችንን ሲቀበል ቀላል አልነበረም። በሰውነቱ ስለተቀበለ አባት ሆይ ጽዋ ከዚህ ከኔ ትራቅ ብሎ እስኪጸልይ ድረስ ኃይለኛ ጽዋ ናት። እኛ ያንን ምንም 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 ከጌታ ጋር compare የሚደረግ አይደለም የምንቀበለው ጽዋ ልላችሁ ነው። I know እየፎከርኩ አይደለም፣ ግን የእግዚአብሔር ቃል ያግዛል። መንፈስ ቅዱስ ይረዳል። ሲያወጣ አይቼዋለሁ ወገኖቼ። መሞት ነው ክርስትና፣ ለራስ መሞት ነው። ባሌ በእኔ ላይ ሄዶ፣ አዎ ቀላል ነገር አይደለም። በቃ ይሄ በራስሽ ማንነት የመጣ ነገር ነው። ቀላል አይደለም። ግን የትኛውንም ኃጢአት የምንምርበት፣ ለየትኛውም ነገር ተገዝተን የምንኖርበት የእግዚአብሔር ጸጋ አለ። መንፈስ ቅዱስ አለ። ሃሌሉያ።
አሜን አሜን።
የእግዚአብሔር ወገኖቼ ለዚህ ነው ሚስጥረኞቻችንን limit አድርገን ሊረዱን ከሚችሉ ሰዎች በእግዚአብሔር ቃል brain ኣችን wash መደረግ አለበት።
አሜን።
እኔ እሱን እህቴ ቆም አልኩኝ፣ no no አልኩኝ። እነንትናን ስም እየጠራሁ እነንትናን block block። በቃ ጥሩ እኮ ሰዎች ናቸው፣ ግን not this time፣ ለእኔ አይጠቅሙም በዚህ ሰዓት። ዝግት ዝግት። የእግዚአብሔር ቃል ይደግፈናል፣ ይደግፈናል። Selective እንድንሆን፣ pick እንድናደርግ፣ ከሚጠቅመን ጋር እንድንውል የእግዚአብሔር ቃል ይደግፈናል። ከዛ እነዛ መምጫ መንገዶች aware ሆንኩኝ፣ block አረኩና ቀጥታ ወዴት ነው የሄድኩት? ጠዋትና ማታ ወደ እግዚአብሔር ቃልና ወደ ጸሎት እና ሊረዱኝ የሚችሉ ጓደኞቼ ጋር ብቻ፣ አይዞሽ እግዚአብሔር መልካም ነው፣ አይ እግዚአብሔር እኮ ሰው አይጥልም የሚሉ ሰዎች፣ በጎ የሚያወሩ ሰዎች ጋራ እና ይሄን connection መጠበቅ አለብን። ስለ ሰው ልጨርስና ስለ እግዚአብሔር ቃል በደንብ እናገራለሁ። አንዳንድ ጊዜ ሰዎች ያጽናኑ ይመስላቸውና ባሎቻችን እንዳሆነ ያደርጋል። ወገኖቼ በጣም ኃጢአት ነው። በጣም ከታዘብኳቸው ሰዎች አንዳንዶች በደህና ቀን በጣም እንደ መልአክ አላዛርን የሚወዱ ሰዎች ልክ እንዲህ አይነት ነገር happen ሲያደርግ እንትን ነው የሆኑት። ለእኔ ለእሱም እኮ ቢሆን ጥሩ ነው። ወንድምን ገንዘብ ማድረግ ነው፣ መምከር ነው ምናምን። እኔ ጋር መጥተው ገብቷቸዋል። አንዳንድ negative የሆነ ነገር እሱ እኮ እኔ ባልሽ አንቺን ባልሽ የፈለገ ለመግደል ለምን አይሞክርም? እየሞትሽ ኑሪ፣ ያ ሌላ ጉዳይ ነው። አንዳንዴ አብረን ማንኖርበት case አለ። እዛ ያው ባለትዳር ሰዎች ይስሩት፣ እሱ ይሄንን ministry ያላቸው ወደዛ አንሄድም። ግን በምህረት በኃጢአት ምህረት በማድረግ ግን የፈለገ ነገር ለምን አይሄድም? አይበድልሽም። ባልሽ እኮ አንድ ስጋ ናቸው ነው የሚለው። ቅድም ምን አለ? ከፊት ከጥንት እንደዚህ አልነበረም፣ አንድ ነበሩ። ዛሬ ነው ያቀለልነው መለያየትን ከልባችን ጥንካሬ የተነሳ። ከጥንት እንደዚህ አልነበረም። ባልሽ ለአንቺ ቢበድልሽም አንቺ ለባልሽ ካማሽ፣ ለሌላ ሰው ካማሽ የራስሽን ሰውነት ነው እያማሽው ያለው። ሌላ ሰው አንቺን የጠቀመ መስሎት ባልሽን አንቺ ጋር ካማ ያ ሰው እውነተኛ ሰው አይደለም። ምክንያቱም መጽሐፍ ቅዱስ አልገባውም። ሁለቱ አንድ ይሆናሉ፣ ከእንግዲህ አንድ አይደለም። ቢቻል ወገኖች አንድ ነገር ልንገራችሁ፣ ቢቻል እንኳን የሩቅ ሰው እናትና አባት እንኳን እንዳይገቡ የእግዚአብሔር ቃል ይደግፈኛል። እንደ ከባድ አይነት ችግር ሲሆን ቀጥታ መንፈሳዊ አማካሪዎች ጋር፣ counselor ኦች ጋር መሄድ ነው የሚሻለው። ምክንያቱም እናትና አባት፣ እናቴ ለእኔ ነው የምታደላው፣ ምንም ቢሆን ልጇ ነኝ። ለዚህ ነው እኛ በእናትና በአባታችን influence እንዳንኖር እንወዳቸዋለን፣ እናከብራቸዋለን፣ እናገለግላቸዋለን። ግን ሰው አባትና እናቱን ይተዋል። በሀሳብ መተው አለብን። አንዳንድ ሰው እዚህ ጋር ከባሉ ጋር እየኖረ መንፈሱ ነፍሱ ምናምኑ ግን ከእናትና ከአባቱ ጋር ነው የሚኖረው ወይ ከታላቅ እህቱ ጋር ነው የሚኖረው። እኔ ደስ የማይለኝ ህብረት ከሆነ ከእህቴም ጋር ከወንድሜም ጋር limit አደርጋለሁ። በዚህ አምናለሁ። አጣላለሁ ማለት አይደለም፣ ግን ቢዝነሴ ላይ እንዳይገቡ አጥር እሰራለሁ። እና serious ነገር ነው የሁለታችን አንድነት መጽሐፍ ቅዱሳዊ ነው። አንድነታችሁን መጠበቅ፣ ከዛ የእግዚአብሔርን ጸጋ መለመን፣ የእግዚአብሔርን ቃል ማንበብ። በእንደዚህ አይነት ህይወት አሁን ደግሞ ጥሩ ነው ቴክኖሎጂው። በእንደዚህ አይነት ህይወት ውስጥ አልፈው የማሩ ሰዎች ምስክርነት መስማት ረድቶኛል። አንድ ቀን ቁጭ ብዬ እሰማለሁ እንዴት ሰዎች ምህረት እንዳደረጉ በኢንተርኔት ማለት ነው እሰማለሁ፣ በ YouTube ቲቪ ላይ ነው ይህንን እንኳን ያየሁት፣ እሰማለሁ። ከዛ ጆይስ ማየር ትሰብካለች። የሀገር ያውቀዋል የእሷን ምስክርነት ትሰብካለች። ከዛ በፊትም ብዙ ጊዜ ሰምቼዋለሁ። ከዛ ምን ትላለች? ምህረትና ጣሉትና ለፉ ምናምን እያለች ትሰብካለች። እና ከዛ እቺ ሴትዮ ያውም አንድ ቀን አይደለም፣ ለብዙ ዘመን በልጅነቷ ወቅት አባቷ በ sexual abuse ያደረጋት ሰው ናት። ከዛ በአባት አልኩኝ እንደ አዲስ ነቃው። በአባቷ abuse የተደረገች ሴት አእምሮዋን ሳትስት ቆማ በእግዚአብሔር ቃል እና ጸጋ ተሞልታ እያገለገለች፣ በጣም እኮ ከባድ ነገር ነው የገዛ አባቷ። ከዛ ምን አለች? በዚህ እየተደነቅኩ አባቴ ምህረት ሳረግለት እግዚአብሔር እጄ ላይ ሰጠኝ አለች። እጄ ላይ ሰጠኝና እስከሚሞት ድረስ እኔ ነኝ በ financial ም support ማድረገው፣ በሁሉ ነገር አገለገልኩት አለች። በጌታ ሆኖ ንስሐ ገብቶ በአንድ ሰው ምህረት ማድረግ እንዴት ከሰዎች ህይወት መማር እንደሚጠቅም፣ በአንድ ምህረት አድርጋ እግዚአብሔር በቃ ነፍሱን አሳልፎ ሰጣት።
በጣም
ንስሐ ገብቶ ጌታን ተቀብሎ ተንከባክባው ወደ ጌታ ሄደ። ምንም guilt የለባትም። ለዚህ ነው መጽሐፍ ቅዱስ ምህረት አድርጉ፣ ባርኩ፣ መርቁ እንጂ ለመርገም አልተጠራችሁም የሚለው።
አሜን።
ለራሳችን ነው ወገኖቼ። ቅድም ማቴዎስ ወንጌል ላይ አንድ የተናገርኩት ነገር ሁል ጊዜ የበደሉንን ይቅር እንደምንል እንደግመዋለን። ይህንን ጸሎት በጣም important የሆኑ ነገሮችን ነው ጌታ pick pick አድርጎ ሐዋርያት ጸሎት ላይ ያስገባልን። እሱ መመሪያ ነው። ሁሌ አንጸልየው ማለት አሁን በመንፈስ ቅዱስ ተመርተን ነው የምንጸልየው፣ ግን መመሪያ ነው። የበደሉንን፣ እኛ የበደልናቸውን አይደለም፣ የበደሉንን ይቅር ካላልን ክርስትና የለም። Period። እኔ ይገባኝ ወይ ይቅር ማለት ነው ወይ ደግሞ ህይወታችን ተመርዞ ነው የሚቀረው። ደህንነት በእኛ የለም ያልኩ አይደለም፣ ግን በጣም በጣም የተጎዳ ህይወት ለሰይጣን በር የሚከፍት፣ እንዴት በር እንደሚከፍት በኋላ ደግሞ share አደርጋለሁ ተናገሪና። እና በጣም serious ነው። በእግዚአብሔር ቃል መሞላት፣ የሚረዱ ቅዱሳን፣ አንዳንዴ አቅም ያንሳል ለመጸለይ፣ አቅም ያንሳል። እንደዚህ አይነት ፈተና ውስጥ ስንገባ እኔ ጌታ ረዳኝ እሱ ብቻ አሉ በጣም ወዳጆቼ የረዱኝ ቀረብ ያሉ፣ ግን እንደው እንደማውቀው ህዝብ በህዝብ ብዙ እንትን አላልኩም። ያው እኔም የተወሰነ አካል እግዚአብሔር ረድቶኛል። ግን ብዙ ጊዜ በሰዎች በመልካም ሰዎች መከበብ፣ በጣም selective መጸለይ፣ እግዚአብሔር ሰው ይሰጣል እህቴ። በጣም የልብ ሰዎች አሉ ጌታ መልእክት ያላቸው የሚፈውሱ
አሜን
ሰዎች አሉ። ቃል ሲናገሩ የማይፈርዱ፣ ጭራሽ gap ኡን የማያሰፉ። ዘንድሮ መቼም እኮ ባለፈው ብያለሁ፣ አንዳንዴ ሰይጣንና ከሰው የሚወጣው ነገር ሁሉ እኩል እየሆነብን ተቸግረናል እና በጣም አለብን። ይህንን እላለሁ ለእህቴ፣ በእግዚአብሔር ቃል በጸሎት በቅዱሳን ህብረት እና ሊረዷት ወደሚችሉ ሰዎች መሄድ አለባት።
አሜን። በዚህ እንግዲህ ጌታ ይባርክሽ ሂሩቴ። I think ምላሽ ይሆንላታል ብዬ አስባለሁኝ። እህት እዚህ ውስጥ ያላችሁ የተለያየ ጥያቄ ያላችሁ ሰዎች ያው ከሂሩቴ ጋር ስለተነጋገርንና ስለፈቀደችልኝም ነው። ፌስቡኳን add አርጋችሁ ጓደኞቿ ብትሆኑ በ Messenger ብታገኟት ብዙ ምላሽን በግል ልታገለግላችሁ ልትሰጣችሁ ትችላለች። ምክንያቱም አሁን ባለችበት ከተማ እግዚአብሔር እንደረዳት ያንን ነገር ስለምታደርግ ማለት ነው። እንደዛ እያገለገለች ስላለ ባላት ጊዜ እንግዲህ በዛ መልክ አግኟት። አንድ miss ያደረግኩት ጥያቄ አለ። ያ ሰው ስም ራሱ በትክክል አላየሁኝም፣ ግን ረቂቅ ይሄን ጥያቄ ብትጠይቂልኝ ብሎ ልጽፈው እያልኩ አመለጠኝ። ምክንያቱም ይቅርታ እንግዲህ ተመልካቾቼ እሷንም እያደመጥኩ ስለሆነ ማየው miss ላደርግ እችላለሁኝ። እና እንግዲህ ወይ ድጋሚ ጥያቄውን መጻፍ ከቻላችሁ ሞክሩ። ካልሆነ ግን እንደነገርኳችሁ ሂሩትን ፌስቡክ ጓደኛ በማድረግ በ Messenger እሷን ማግኘት ይቻላል። መልእክቶቿን ትመልሳለች። እኔ ምስክር ነኝ። እንደው ካልመለሰችላችሁ የእኔ ፌስቡክ ጋር ሂዱና Messenger አግኙኝ። እኔ ምላሽ እንድሰጣችሁ እኔም አስታውሳታለሁ። ያው የልጆች እናት ስለሆነች በዛ መልክ ሳታየው ድንገት ከቀረች በሚል ነው እንግዲህ እንጂ መልስ 99% ትመልሳለች። ይህንን አውቃለሁኝ። እንቀጥል። ሂሩቴ፣ በልብሽ እንዳለ እና አንቺ ጋር ባለው ሀሳብ እንድንሄድ ፈልጋለሁ። አሁን በሄድሽበት መንገድ ማለት ነው። እንዲሁ ለተመልካቾቻችን ያለውን ሀሳብ ልንገር ብዬ ነውና ጥያቄውን አንድ ጊዜ ልትደግሙልኝ ከቻላችሁ ለመያዝ ሞክራለሁ። ካልሆነ ግን ያው እንዳልኳችሁ አድርጉ። ተባረኩ። ቆይታችንን ጌታ ይባርክልን። አሜን።
እሺ፣ አንድ ሀሳብ ትዝ አለኝ ቅድም ባነሳነው ላይ ማጠናከሪያ። እግዚአብሔር የሚያመነዝርንም ሰው ምረን ገንዘብ እንድናደርገው የአምላካችን ባህሪ ነው። መጽሐፍ ቅዱስ ላይ ሆሴ 3ን ሄዳችሁ በጣም touchy የሆነ የእግዚአብሔር ቃል ሆሴ 3 እንደዚህ ይላል። እግዚአብሔር ለእስራኤላዊ አምልኮ by the way ያው ሁላችንም እንደምናውቀው ዘጸአት ሄደን ስናነብ እግዚአብሔር ከአምልኮ አባታችንን እግዚአብሔርን ከማምለክ ውጭ የምናደርጋቸው ነገሮች ሁሉ እግዚአብሔር ከኔ ተለይታችሁ አመነዘራችሁ ይላል። ምክንያቱም ፈጣሪሽ እግዚአብሔር እኔ በባልና በሚስት ያለውን relationship ነው እግዚአብሔር የሰጠን የሚለን እና በዛ አይነት attachment እና ፍቅር ነው የሚወደን እግዚአብሔር፣ ስሙ ይባረክ። በአዲስ ኪዳን ኢየሱስ ክርስቶስ በቤተ ክርስቲያን ላይ ያለውን ፍቅር ባልና ሚስት ይመስለዋል። እግዚአብሔር ፍቅሩ ጥልቅ ነው። ሃሌሉያ! ምሕረቱ ብዙ ነው።
አሜን።
እኛ ዛሬ ጥቅስ እንፈልጋለን ለመፍታት። እግዚአብሔር ግን የኮበለለውን ሰው ለማቀፍ ይፈልጋል። የወጣውን አመንዝራውን ሴት። በጣም ነው ልቤ የተነካው በዚህ ቃል። ሆሴ 3 ላይ ያለውን ቃል ሄደን ስናይ እስራኤል ከኔ ተለይቶ አመነዘረ፣ አመነዘረች። ሂድና ይለዋል ነብዩን፣ ሂድና ሆሴን ሂድና ጋለሞታይቱን አግባት መልሰህ በዋጋ ገዝተህ ይለዋል። Which is አሁን እኛ የምንቸገረው ምን ለመሰላችሁ ቅዱሳን? ቃሉን ዝም ብለን ስለምንለው ለምደነዋል። ግን ሄድና እስቲ ያመነዘረችውን የኮበለለችውን ሴት አግባት የእግዚአብሔርን ፍቅር ለማሳየት። ከዛ ምን ይለዋል? ያችን ሴት ከኔ ጋር ኑሪ፣ ወደ ለሌላ እንዳትሆኚ። ነብዩ እኮ ነው የሚለው። እግዚአብሔር the same thing ምን አለው? ለኔ ጋር ለኔ ኑሩ፣ ለሌላ እንዳትሆኑ። ከእግዚአብሔር እየኮበለልን እየወጣን not አሁን እኮ የስጋ ኃጢአት ብቻ አይደለም እኮ፣ በዝሙት መውደቅ እኮ ብቻ አይደለም ኃጢአት። ኃጢአት ሁሉ በእግዚአብሔር ፊት እኩል ነው። ስንት የምንሰራው ኃጢአት አለ። ግን እየኮበለልን እግዚአብሔርን እያስቀናን ስንት ጊዜ እንመለሳለን። እግዚአብሔር ለማቀፍ አልተቸገረም። የእግዚአብሔር ስም ብሩክ ይሁን። ይህን ሳስብ እንዴት ደስ ይለኛል። እኔን መልሶ መያዝ ማቀፍ ከቻለ not ስጠራ ብቻ በዓለም እያለው አይደለም። ወገኖች እስቲ ህይወታችንን ፈትሽ። ስንቶቻችን እየወደቅን ተነስተናል። ስንቶቻችን በተለያየ ነገር እግዚአብሔርን አሳዝነናል። እግዚአብሔር ቢፈትሸን ህይወታችንን ግን እግዚአብሔር እንደዚህ ያለ ያችን ሴት በቃ ውደዳት፣ በቃ ለሌላ እንዳትሆኚ። ያ ይሄን ቃል እስቲ እዩና ጌታ ኢየሱስ ያችን አመንዝራዋን ሴት ምንድን ነው ያላት? ገንዘቡ ነች ያቺ አመንዝራ ሴት ለኢየሱስ፣ ክብሩ ይስፋ። ገንዘቡ ነች።
አሜን።
እንደዚህ አለ። ሊገሉ እኮ ነው ያመጧት። አትገሏትም፣ የኔ ገንዘብ ናት። ከኃጢአት ጋር ይስማማል። ግን ምን አለ? ህይወት ኑሪ፣ በህይወት የሚያኖርሽ ደግመሽ ኃጢአትን አትስሪ። ስንት ጊዜ ነው እድል ያገኘ ነው? በብሉይ ኪዳን እግዚአብሔር እንዲህ አይነት ምህረት ካረገ በአዲስ ኪዳን እንዴት የበለጠ ምህረት አያደርግም? በክርስቶስ የተማርንበት ምህረት ብቻ ማሰብ ነው ወገኖች፣ የክርስቶስን ደም ብቻ ማሰብ ነው። ወንድሜ ኤርምያስ ጌታ ይባርክ። ባለፈው ይህን ቃል ስትናገር ገብቶ እንደውም ሄጄ ያየሁት በጣም የሚገርም ነው። በቃ እግዚአብሔር የኮበለለውን ሰው አመንዝራውን ሴት አምጥቶ በህይወት ኑሪ፣ አትሞቺ፣ የኔ ብቻ ሁኒ ካለ እኛ ለበደለን ሰው እንዴት መራራት ያቅተናል? የእግዚአብሔር ስም። እንደውም ወገኖቼ እንዲህ አይነት ህይወት ውስጥ ያላችሁ፣ በፈተና ውስጥ ያላችሁ ሰዎች ብዙ በግል እንዳለችው ብትመጡ ያላችሁበትን ሁኔታ አይቼ ከዛ ምክር ልሰጣችሁ እችላለሁ። ግን አንድ ቀን ይሄንን ነገር ልተውላችሁ። እናንተ ክርስትና መስቀል መሸከም ነው። ድሮ ዓለም ከፊቴ ምንድነው ዓለም ከኋላ መስቀል ከፊቴ ብለን ዘምረን ነበር። ክርስትና መስቀል ነው አላልንም? ታዲያ የቱ ጋር ነው መስቀል የምንከፍለው? አንዳንድ ጊዜ okay መስቀል ለክርስቶስ ኢየሱስ የምትሞቱ ተብሎ ስላልወጣን አይደለም። ትዳራችንን መጠበቅ ክርስትናን መጠበቅ ነው። ዛሬ ትዳር ተፈቶ ስብከት ይሰበካል፣ መዝሙር ይዘመራል። ግን እንዳይመስላችሁ እግዚአብሔር በዚህ ደስ እያለውና እየተስማማ ነው ማለት አንችልም። የሌሎችን ህይወት blame ማድረግ እንኳን አንድ ፈራጅ አለ፣ የውስጡን ነገር ስለማናውቀው እሱን እንኳን blame ማድረግ የሰዎች መክሰስ ባንችል፣ ግን ከዚህ በኋላ ያለውን ነገር እግዚአብሔር መዝጋት ይችላል። ታሪክን መቀየር ይችላል። እግዚአብሔር ፍችን እጠላለሁ አለ። ከጥንት አልነበረም።
ሰዎች በልብ ጥንካሬያቸው ነው ያመጡት። ያንን የልብ ጥንካሬ እኛ follow ማድረግ የለብንም። መማር እንችላለን። ይቅር ማለት እንችላለን። ይቅር የተባልን ሰዎች ስለሆንን። ሌላው ቅድም ስለጀመርኩት ትንሽ ልናገር። መራርነትና ሀዘን እንዴት አድርጎ እኛን እንደሚጎዳን፣ ሌላውን አይደለም። ጌታ ኢየሱስ ቅድም እንዳልኩት ይቅር እንዳልን ይቅር በለን በሉና ጸልዩ አለ። ስንጸልይ ሲጀመር ይቅር ያሉንን ሰዎች፣ ማን ነው ይቅርታ የጠየቁንን ሰዎች ይቅር እንዳለን ሆነን ነው እየጸለይን ያለ ነው። ስንጸልየው ራሱ ቃሉን ግን ይቅር ብለናል ወይ? ስንቶቻችንን ቃሉን ደግመዋለን? Not only ይሄን ቃል ብቻ አይደለም፣ የእግዚአብሔርን ቃል ዝም ብለን ስንቶቻችን እናነበንበዋለን? መንፈስ ቅዱስ ግን መጀመሪያ የሚያስተምረን እርስ በርሳችሁ ብትዋደዱ ሰዎች ደቀ መዝሙር መሆናችሁን በዚህ ያውቃሉ። ይሄ እኮ ለቅዱሳን ህብረት ብቻ አይደለም። መዋደድ የሚለው እኮ ምህረት አለበት፣ ርህራሄ ማድረግ አለበት። በዛ መሀል አንድ ጊዜ አንድ ነገር ልንገራችሁ፣ ትዝ አለኝ። እኔና ላዛር ጀርመን ሀገር እናገለግል ነበር እንደተጋባን አካባቢ። እና ህይወታችን ወገኖቼ ሰዎች ዝም ብለው ነው የሚተውን እንጂ እግዚአብሔር እንደው አእምሯቸውን እየጠበቀ ነው እንጂ ህይወታችን በተራራ ላይ እንዳለች ከተማ ናት። ውድቀታችንም ትንሳኤያችንም የተገለጠ ነው። እና እዛ church እያገለገልን የሆነ fix የሚደረግ ነበረ፣ ቅዱሳኖች እንደዚህ የሆነ ችግር ነበረ እና አላዛር በዛ ምክንያት ወደ 3 ወር እና 4 ወር ቆይተናል። እና እየሰራ እያለ አንድ ቀን በዚህ ዙሪያ እያገለገልን ትንሽ በቅዱሳን ዘንድ መከፋፋት ሆነ። ከዛ አንድ እንግዳ በጌታ ያልሆነ ሰው መጥቶ፣ ይሄ ትልቅ ትምህርት ነው። በጌታ ያልሆነ ሰው መጥቶ ነበርና ከዛ ወይ አልን ማለት ነው ከሌላ እህት ጋር፣ በቃ ይሄ ሰው ተሰናከለ፣ በቃ ተሰናከለ ብለን ያው ያየውን የቃል ልውውጥ ምናምን hard ቃል ማለት ነው። በቃ በእነሱም ዘንድ ይሄ አለ ብሎ ጠፋ። በቃ ሰይጣን ተሳካለት ምናምን ብለን አዘንን። ከዛ ያ ሰውዬ ደጋግሞ መጣ ማለት ነው church። በኋላ እንዴት መጣህ? እኛ በቃ እንደዚህ ያየኸው ነገር እኮ ከባድ ነው። በቃ sorry ስለዛ ነው እንጂ ስለ እንደው በቀደም ሰዎች excuse ለመስጠት እንደው በቀደም ስላየኸው ነገር ይቅርታ፣ እንደው ድንገት የሆነ ነገር ነው። ያው አንዳንዴ ሰው ምናምን እንደዚህ ደካማ ነው ምናምን ሲል ሰውዬው ምን እንዳለ ልንገርሽ። እንደውም የመጣሁት ለሱ ነው አለ። እንዴት ሲሉት እኔ የማውቀው ሰዎች ተጣልተው ሲቧከሱና ሲለያዩ ነው ማቀው። እዚህ ግን ያየሁት ነገር ሰዎች ተጣልተው ባለ እንደገና ተመልሼ ስመጣ ሲሳሳሙና አብረው ሲያመልኩ በፍቅር አየሁ። ስለዚህ የሚሰብኩት ነገር አስታራቂ ነው ብዬ አመንኩ። ሃሌሉያ።
አሜን።
የምንናገረውን ነገር ሆነን መገኘት እንችላለን። ጳውሎስ ክርስቶስን መምሰል ራስን አስለምድ አለው። ማስለመድ ነው ክርስትና፣ መናገር ብቻ አይደለም። ከዛ የእኛ ያላየነውን አየ። እኛ ጭቅጭቃችንን ሰምቶ ይሆናል ነው። እሱ ግን ቢጨቃጨቁም ታረቁ፣ ቢጨቃጨቁም ታረቁ። ወገኖቼ ሰዎች ነን፣ ችግር ይፈጠራል። በትዳር ውስጥ፣ በህብረት ውስጥ፣ በቤተሰብ ውስጥ ብዙ ችግር ሊመጣ ይችላል። ሰዎች ነን። ግን እኛ እንደ ሰዎች ተበላልተንና ተጠላልተን፣ መጽሐፍ ቅዱስ እንደሱ ነው የሚለው። ስትጣሉ አትጣሉ አይደለም ያለው። ስትጣሉ እንዳትለያዩ፣ እንዳትበታተኑ ተጠንቀቁ፣ እንዳትከፋፉ ተጠንቀቁ። አንዳንድ ችግር ሊመጣ ይችላል። ግን ይቅርታ እንደገና ህብረትን ይሰጠናል። ሃሌሉያ። እንደገና ስማችንን ያድሳል። እና ይሄ ነው መንገዱ፣ የክርስትና መንገድ ይሄ ነው። ይቅር ማለት በቃ ለራሳችን ነው።
አሜን አሜን።
ፈውስ መጣ በዛች ቤተክርስቲያን። የሚገርመው እስከ ዛሬ ድረስ ይኸው አሁን በፌስቡክ እንኳን ይጽፉልኛል። እንደ መልአክ ነው የሚያዩን እኛን እስከ ዛሬ ድረስ። በቃ ታርቀው ቀሩ ማለት ነው። የእግዚአብሔር ስም ብሩክ ይሁን። መታረቅ ጠላትን
አሜን።
መጽሐፍ ቅዱስ ጥልና ጠብ ከወዴት ይመጣል ይላል? ከእግዚአብሔር ዘንድ አይደለም። ስለዚህ ማስወጣት አለብን። ጥልና ጠብ የሚመጣ በሰው ምኞት፣ በአጋንንት እቅድ ነው። ወገኖች ልንነቃ ያስፈልጋል። አንዳንድ ጊዜ በቃ ስለተለመደ ብቻ በእልኸኝነት ቤተሰብ እንበትናለን፣ ልጆቻችንን እንጎዳለን። ወገኖች I know ዋጋ ያስከፍላል። ማልቀስ ሊኖርብን ይችላል። መጸለይ ሊኖርብን ይችላል። ግን ሌላ ደስ የሚያሰኝ ነገር ደግሞ ልንገራችሁ። ይቅርታ ያረጋችሁለት ሰው ሲቆም እንደዛ ደስ የሚያሰኝ ነገር በህይወት የለም። እውነት ምስክር ነኝ። እኔ አሁን ወደ ጌታ ብሄድ እንኳን አይቆጨኝም። ለምን አንድ ሰው ጠላት ሲጠቀምበት discourage ሲያደርገው አለማየት ለእኔ እንዴት መታደል ነው።
አሜን።
በቤቴ አሁን ከዚህ በኋላ ጠላት በር ከፍቼለት ቢበቀለው፣ በቃ መራራ ቢሆን፣ ይቅርታም አልተቀበለችኝም ብሎ ወደ ሌላ እርምጃ ቢሄድ፣ ተመልከቱ፣ የእግዚአብሔርን መንፈስ ነው የማሳዝነው። ይቅር ባለማለቴ፣ ይቅር ተባባሉ ተብለን እንደገና አይነት life ነው የምኖረው እኔ፣ የክስ ህይወት። ወገኖቼ አንድ ነገር ልንገራችሁ። የበደለ ሰው እንደዚህ ይላል ያዕቆብ 5:16 ላይ፣ እርስ በርሳችሁ ተናዘዙ ይላል። እርስ በርሳችሁ ተናዘዙ። አሁን ይሄንን ቃል የንስሐ አባት ጋር ሄደን ወይም በሌላ ሰው መሀል አለ የምንናዘዘው። እርስ በርሳችሁ ትፈወሱ ዘንድ ተናዘዙ ይላል። አሁን እዚህ ጋር የምናየው ይቅርታ የጠየቀን ሰው መጥቶ እኛ ጋር ሲናዘዝ ተፈውሷል። አለቀ። ይቅርታ ያልተቀበለና የተቀበለ ሰው ነው ያ ይቅርታ ተቀባዩ ነው ከዛ በኋላ በህይወቱ risk የሚወስደው። አሁን ባሌ ይቅርታ ጠየቀኝ፣ ነፃ ነው። ይቅር ባልለው እኔ በውስጤ እያብሰለሰልኩ ብኖር የኔ ሰማይ ነው የሚዘጋው ወገኖቼ፣ የባሌ አይደለም። እሱ እርስ በርሳቸው ተናዘዙ፣ መጥቶ ተናዟል፣ ኃጢአቱን አፍስሷል። ይቅር ባልል እኔ ነኝ damage፣ ቅድም እንዳልኳችሁ በጤናዬም በመንፈሳዊ ጤንነቴም በስጋዊ ጤንነቴም እየተጎዳው የምሄደው እኔ ነኝ። ደግሞ እግዚአብሔር ይቅር ያላለን ሰው ጸሎት እንዴት አድርጎ ይሰማል? ጸሎታችንም ሰማያት ይዘጋሉ ወገኖች። ይሄ በጣም እርግጠኛ ነኝ። አንዳንድ ሰዎች ይሄንን ስል በጣም በጣም የሚገርመኝ ነገር አለ። እኔ ራሱ አንዳንዴ ይፈተንበታለሁ። አንዳንድ ጊዜ ሰዎች በጣም ክፍት ብለውባችሁ ቆመው ሲያመልኩ ታያላችሁ፣ ሲያገለግሉ ታያላችሁ። በእውነት የእግዚአብሔር ቃል ልክ አይደለም እንዴ እስክትሉ ድረስ ገብቷችኋል። ግን አንድ ቃል ትዝ አለኝ። ጌታ ኢየሱስ ማነው እግዚአብሔር ክፍሉ የት ጋር እንደሆነ በደንብ አላስታውሰውም፣ ግን ምን አለ በብሉይ ኪዳን ዘመን በ Old Testament እያመለኩ እግዚአብሔርን ስላልፈሩት፣ ሚልኪያስ ላይ ይሆን አይደል ነው፣ እግዚአብሔርን ስላልፈሩት ምን አለ እግዚአብሔር? መጀመሪያ እግዚአብሔር እኔ አምልኮ ጥማት የለብኝም አለ። እውነተኝነትና ጽድቅን የተሰበረ መንፈስና አለ። አምልኮ እሱ ነው አለ። በሺ ተራሮች ላይ ያለው በጎች፣ ፍየሎች ሁሉም የኔ ናቸው አለ። ግን ሰው ሲያመልከኝ አንካሳውን ይዞ ይመጣል በቤት ያለ። ከበግም አንካሳውን፣ በዛ ጊዜ በግ ሲወሰድ መስዋዕት አንካሳውን መርጠው ምን ማለት ነው? ወደኛ አሁን ወደኛ ህይወት apply ስናደርገው ያነከሰ ህይወት፣ ሙሉ ያልሆነ አምልኮ፣ መስዋዕትን ከማቅረብ በፊት ሂድና ወንድምን ታረቅ፣ ገንዘብ አርግ እየተባለ አይ እሱ ነው እኮ የበደለኝ አምልኮ ይቀጥላለሁ። ይሄ አንካሳ አምልኮ ይባላል። እሱ ነው እኮ የበደለው፣ የእኛን ቤት church ኣችን የበደለው። አዎ በድሏል፣ ልትፈታው ግን ይገባሃል። እሱ ኃጢአቱን ከተናዘዘ ነፃ ነው። አንተ ግን ይቅር ካላልከው በበደል ትኖራለህ። ይሄ ነው የእግዚአብሔር ቃል የሚነግረን። በደለኝነትን ይዘው ከአንካሳ የታወረውን መርጠው እግዚአብሔር እንደዚህ አለ፣ የይስሙላ አምልኮ ነው የምታደርጉት አለ። ስለዚህ አለ መዝሙራቸውን በቃ ቀፈፈኝ ለጆሮ ያለ እግዚአብሔር እኮ እንዲህ ቢል እላለሁ አንዳንዴ ቢያይ ራሴንም ጨምሬ ነው። ከዛ ምን አለ መሰለሽ እግዚአብሔር እንደ ሰው ቋንቋ እንዲገባል በእኔና እግዚአብሔር ስለማይችል አይደለም፣ እኔና እንዳልሰማ ጩኸታቸውን ማን በከደነልኝ። አይገርምም? እግዚአብሔር ያለ ፍቅር የሚደረገውን ያለ ምሕረት የሚደረገውን activity እግዚአብሔር አይቀበልም። በጣም እርግጠኛ ነኝ። ስርዓት ይችላል። ባሌን ገፍቼ አይ እሱ ነው እኮ የበደለው ከሌላ ሰው ጋር የተኛው ብዬ ባሌን ይቅርታ አላደርግልህም ብዬ እግዚአብሔርን ቃል ረግጬ እልህኛ ብሆን እኔ ነኝ አንካሳ መስዋዕት ይዤ በእግዚአብሔር ፊት የምኖረው። እኔ ነኝ ሳልፈታ የምኖረው። እኔ ማን በዘጋልኝ አለ እግዚአብሔር። በቃ ከዚህ በኋላ እግዚአብሔርን እወድሃለሁ ማለት አይቻልም። የምታየውን ወንድምህን ካልወደድክ የእግዚአብሔር ቃል ነው ወገኖቼ። የምናየውን ወንድም እህት መውደድ አለብን። ስለ ትዳር ብቻ አይደለም ማወራ ያለው፣ ማንኛውም ሰው በፍቅር ከሰው ሁሉ ጋር በፍቅር መኖር አለብን ወገኖቼ። ይሄ ነው እግዚአብሔር። ሌላ የምትይው ካለ ቀጥላለሁ።
Okay፣ አይ አንድ እንደነገርኩሽ ቅድም አንድ የመጣ ጥያቄ ነበር እና አሁን ድጋሚ ተልኳል። ያው ወንድማችን ውድነህ የጌታ ነው ጥያቄውን የጠየቀሽ እና ጽሁፉን ቀጥታ አነብልሻለሁኝ። ይሰማል አይደል ሂሩት? ድምጽ?
በደንብ ይሰማኛል። በደንብ።
Okay። እህታችን ሂሩት እግዚአብሔር ይባርክሽ። እንደተናገርሽው ይቅርታ እንዳደረግሽና ሁሉን ነገር እንደተውሽ ተናግረሻል። ይህ ደግሞ ከአንቺ የሚጠበቅ ነው፣ የክርስቲያንም ተግባር ነው። ሆኖም ግን እንደገና ኪዳንሽን ለማደስ ምን ያህል ራስሽን አዘጋጅተሻል ወይስ የወሰድሽው እርምጃ ምንድን ነው ይላል ጥያቄው።
እሺ።
ገብቶሽ ማለት በደንብ ነው ልድገመው?
አይ ገብቶኛል።
ሁለት ጥያቄ ነው። አንደኛው ኪዳንሽን ለማደስ ተዘጋጅተሻል ወይ ነው። ሁለተኛው ወይስ የወሰድሽው እርምጃ አለ ወይም የለው? እንግዲህ hopefully፣ ቆይ አንዴ ሂሩቴ፣ hopefully እንግዲህ ውድነህ ትኖራለህ ብዬ ነው ማስበው። መቼም ጥያቄውን ጠይቀህ ትወጣለህ ብዬ አላስብም። Anyway እንግዲህ ያገኘዋል፣ ከሌለም ካለ ግን ያው ይደርሰዋል ቀጥታ።
እሺ፣ ቅድም እንዳልኩት እግዚአብሔር ረድቶኝ ነው። ያው የእግዚአብሔር ስም ብሩክ ይሁን። ሁላችንም በደል ቆጣሪዎችና መራሮችን እግዚአብሔር ካልረዳን ግን ክርስትና ቅድም እንዳልኩት የተለየ ነው። ሁል ጊዜ በድካማችን ይራራልናል ጌታ፣ አቅም ይሰጠናል፣ ጸጋ ይሰጠናል። ብቻ ልባችንን እልህኛ እናድርግ። ይቺ ቁልፍ ነገር ነች። ዛሬ እቺ መልእክት በጣም highlight ላረጋት ፈልጋለሁ። ታዲያ ሰዎች ለምን የሚፋቱት? ታዲያ የእግዚአብሔር ሰዎች ሳይቀሩ ለሚባለው ነገር የልብ ጉዳይ important ነው ወገኖቼ። እግዚአብሔር ከልባችን ጋር ነው የሚሰራው፣ ከፈቃደኝነት ጋር ነው የሚሰራው እና ይህንን highlight አደርጋለሁ። ስለዚህ እግዚአብሔር ረድቶኛል፣ ጌታ ይባረክ። Next የማደርገው ነገር ምንድን ነው? አሁን በእኔ ውስጥ ያለው ምንም ይኸው በእግዚአብሔር ፊት፣ በእናንተ ፊት፣ በእግዚአብሔር ፊት ነው የምናገረው። ትዝ እንኳን አይለኝም። የእግዚአብሔር ስም ብሩክ ይሁን። አስረስቶኝ እግዚአብሔር በቃ ጠባሳውን ሽሮታል። ግን ባለፈው ስናገር process አለው። ወዲያው immediately የሚሆን ነገር አይደለም። ይቅርታ ስጠየቅ ይቅርታ ላረግም አላልኩም፣ እሺ ብዬ ዝም አልኩ። ግን takes time። ይሄንን የተጎዳሁትን ቁስል ለማከም ቅድም እንዳልኳቸው የእግዚአብሔርን ቃል ማንበብ፣ መጸለይ ተዘጋጅቼበታለሁ። ስጸልይ ሳነብ፣ ስጸልይ ሳነብ ከመንፈስ ቅዱስ ጋር እንደውም በጣም የሚደንቅ fellowship ፈጠርኩ ከጌታ መንፈስ ጋር። በቃ ብዙ ተማርኩኝ። የእግዚአብሔር መንፈስ በጣም በቃ በጣም ሊረዳን ያጽናናችኋል የተባልነው በሀዘናችን እንደ እግዚአብሔር መንፈስ ያለ አጽናኝ የለም።
ልክ ነው።
እና በቃ በጣም ሲረዳኝ ያየውና ራሴን አዘጋጅቻለሁ። ተፈውሻለሁ። 100% ተፈውሻለሁ። ከባሌ ጋር ድሮ የምንታወቀው እኔ እሱም ቀልድ ይወዳል፣ እኔም እንዲሁ በጣም እንደ ጓደኛ ነበር የምንቀልደው፣ የምናወራው፣ የምንስቀው። እና ያው ካለው ነገር የተነሳ እንኳን ወደ ቀልድ ልትገቢ ከልጆች ያለፈ ነገር ነበረ። Okay ልጆች አሉ የሉም፣ ሰላም በላቸው አትበላቸው፣ እኔ እንዳውት ማወራችሁ ይጠቅማቸዋል ብዬ ነው። Limited ነበርኩኝ በቃ ስለተጎዳው። እግዚአብሔር እየፈታኝ እየፈታኝ በጸለይኩ ባነበብኩኝ ከእግዚአብሔር መንፈስ ጋር በሆንኩ ቁጥር እየተፈታው እየተፈታው finally ግን ድሮ እንደነበረን፣ እንደውም አሁን በአገልግሎት ጊዜ እንደሆነ አይደለም፣ ድሮ እንደነበረን ፍቅር አሁን ስናወራ ቀልዳችንም ጨዋታችንም ምንም የሚሻክር ነገር የለም። እግዚአብሔር የሚያድስም አምላክ ነው። ሃሌሉያ። ያድሳል።
አሜን።
እግዚአብሔር መፍጠር አይደለም። እዚህ ላችሁ ነው። ባለፈው የሆነ ቃል አካፍዬ ነበረ በሌላ እንትኔ ላይ፣ እግዚአብሔር አዳምና ሔዋንን ፈጥሮ ህብረት ሲበላሽ ጥሎ አልሄደም። መጥቶ አደሰ። በጣም ልቤን የነካኝ ከአድናችኋለሁ ብሎ ቃል ገብቶ ለብዙ ሺህ ዓመት ጌታ እስኪመጣ ድረስ ቃል ገብቶ በጣም touch ያደረገኝ ቃል ልንገርሽ፣ ምናልባት አንቺ የዛኔ ካልሰማሽኝ፣ እግዚአብሔር እንዴት አድርጎ እንደሚያድስ። የአዳምን ራቁትነት ሲያይ እግዚአብሔር አምላክ ይላል ለአዳምና ለሔዋን ቆዳ ሰፍቶ አለበሳቸው ይላል። ሃሌሉያ። እግዚአብሔር ነውራችንን የሚሸፍን፣ የሚያስረሳ ጠባሳን በቃ guilty እንድንሆን የእግዚአብሔር ፈቃድ አይደለም። ቅድም ያነበብኩት ቃል ያዕቆብ 5 ላይ ትፈወሱ ዘንድ ፈውስ አለው በይቅርታ ውስጥ። Happen ያደርጋል። ያ ነገር happen አድርጓል። በእኔ time ወስዶ totally healed ሆኛለሁ። ሌላ ስርዓት ለማድረግ ደግሞ አሁን ከባሌ ጋር እነጋገራለሁ። አሁን ስለ ማለት እኛ ኪዳናችን አልተከዳዳንም። Mistake ነው የተፈጠረው፣ አልተከዳዳንም። Divorce አላረግም።
ስለዚህ remarriage ማድረግ ያለብን አይመስለኝም። ግን ስለጠለቀው ስርዓት ብዙ ስለማላቅ ከእሱ ጋር ነው የሚመጣው።
Okay፣ አንድ ሌላ ጥያቄ ነው። ሰላም ጌታነህ የምትባል እህት ናት። ሁል ጊዜ ባልሽን ምሳሌ እያደረግሽ ስታስተምሪ አይከፋውም ወይ ብላለች እና እስቲ አጠር ያለ ነገር ነግረናት ንገሪያትና እናልፋለን። ተባረኪ ሰላምዬ።
በጣም
ወንድማችን መልስ ሆኖለታል ብዬ አስባለሁ። ከዚህ በላይ ጥያቄው የሰፋ ከሆነ በውስጥክ ያለው ሂሩትን በግል አግኛት። እንደገና ኢየሱስ በቂ ነው፣ ኢየሱስ በቂ ነው ጥያቄ ያለኝ የሚል ነገር አይቻለሁኝ፣ ግን ጥያቄውን አላየሁኝም። ስለዚህ ለሰላም ትመልሽላታለሽ።
አንብቤዋለሁ። ይቅር ማለት አለች፣ አንብቤዋለሁ፣ ደግመዋለሁ ስላልነበር።
ይቅር ማለት ምን ማለት ነው የሚለውን እንግዲህ የመጀመሪያውን ቪዲዮ እና ሁለተኛውን ቪዲዮ ማየት ይኖርባችኋል። እዛ ላይ በጣም ሰፊ ነገር ተናግረሽበታል ብዬ አስባለሁ። ግን ባልሽን ሁል ጊዜ ምሳሌ አድርገሽ ስታስተምሪው አይከፋውም ወይ ለሚለው ለጉባኤው መልስ እንድሰጫቸው።
አይከፋውም። ምንድን ነው የማይከፋው? እኔ ነኝ እንደውም ብዙ comfort የማይሰማኝ። እኔ ብዙ comfort አይሰማኝም፣ ለሰው ለመጥቀም ያህል ነው እንጂ በቻልኩኝ መጠን አይታችሁኝ ከሆነ እጠነቀቃለሁ። ግን እሱ ነፃ አውጣ፣ ልጁ አርነት ቢያወጣችሁ አርነት ወጥታችኋል። ደጋግሜ የምናገረው የኛ መውደቅና መነሳት big deal አይደለም። ከእግዚአብሔር ቃል ሲታይ አሁን እኛ እሱ አደባባይ በመውጣቱ አርነት ወጣ። ሳንወጣም በ guilty ውስጥ የምንኖር ሰዎች ላይ ቅድም እንዳልኩት ጸሎታችን ተይዞ ህይወታችን ተይዞ የእግዚአብሔርን ፈቃድ ሳናገለግል ውስጣችን እየታወከ ስንኖር ነው። ያ ነው መርዙ በቅዱሳን ዘንድ። እንዲያውም እኮ መጽሐፍ ቅዱስ ሲናገር እርስ በርሳችሁ ኃጢአታችሁን ነው የሚለው ተናዘዙ። እኔ አይደለም የተሻረ ቁስል እግዚአብሔር እንደዚህ አድርጎልናል ብዬ ትምህርት መናገር ይቅርና እኔ አሁን ወጥቼ እንደው ያልተለመደ በተለይ በእኛ ህብረተሰብ አንዳንድ ጊዜ ሰዎች ወደው አይደሉም ዝም የሚሉት የማይናገሩት እላለሁ። ለምን ባለቤቴ በጣም ተፈወሰ። አንደኛ እግዚአብሔር የሚወደው ሰው ነው። ተሳሳተ እኮ ማለት እግዚአብሔር ሰው እኮ ሲኦል ሄደ ማለት አይደለም። ተሳስቶ እንጂ ከተሻለ ህይወት እንዳለው በቅድስናው በኑሮ ብዙ የተማርኩ ዳግሜ ተናግሬ የእግዚአብሔር ሰው ነው። የእግዚአብሔር ሰው ተሳሳተ ብለን ዳዊትን እየጠቀስን እንዴ? ዳዊት አመነዘረ፣ እንደገና እንትና ገደለ፣ ሚስቱን ወሰደ ብለን እኮ እንሰብካለን። ግን ያ ባህል አለ። ያ ባህል የሚባል ነገር ስላለ ይሄ ጥያቄ ቢነሳ ምንም ለእኔ እንትን አይሆንም። ግን በተቻለ መጠን እኔ በመኮነን አይደለም፣ ደግሞ ልኮንነውም honestly speaking የምኮንነው ሰው አይደለም። ይቅርታ ጠይቋል፣ ተፈውሷል። እኔን አይደለም ዓለምን ነው ይቅርታ የጠየቀው። He's free።
አሜን።
Free ነው። በጣም ነፃ ሰው ነው። ነፃ ነው።
አሜን።
ከሰው ነገር ቅድም እንዳልኳቸው እኔ ነኝ እንደው time ወሰደብኝ እንጂ እሱ ነፃ። እግዚአብሔር ኃጢአታችን በተናዘዝን በሰከንድ heal የሚያደርገን ሰው ውስጥ እንደውም የተሻለ ክብር እንደሚያበዛለት እግዚአብሔር በጣም እምነት አለኝ። በበቀል እንደሚያስነሳ እምነት አለኝ። ብዙ ነገር ተምሮ የተሻለ ሰው ሆኖ እንደሚወጣ በጣም እምነት አለኝ እና ልከሰው አይደለም፣ ምሳሌ ነው ትዳራችንን ማነሳ
Okay። አሜን አሜን አሜን። ዩርትዬ፣ አንድ ሌላ ይቅር ተባብለን ያን በደል ሰው ወይም አካል ስናስብ የበደለንን የፈጸመብንን ጠባሳ እንዴት ልንረሳው እንችላለን ይላል። ኢየሱስ በቂ ነው የሚል ሰው ነው። ይሄ ነው። ሌላው በዚህ አጋጣሚ ቅዱሳን እግዚአብሔር ይረዳኛል ከፓስተር አላዛር ይባቤ ጋር በጣም ቆንጆ ፕሮግራም ይኖረኛል። በእውነት ከሱ አንደበት የምንሰማው ከሱ አንደበት የምንማረው ነገር አለ ብዬ አስባለሁ። በቅርብ ተነጋግረን announce አረጋችኋለሁኝ። ብዙ ጥያቄዎቻችሁ ይመለሳል ብዬ አስባለሁ። ትልቁ ነገር ግን በእርግጥ የወንድሞችና የእህቶች ጥያቄ መመለስ እንዳለበት እናምናለን። ግን ትልቁ focus ኣችን ያ ሰው ወድቆ ሲነሳ ለእኛ ምን ያስተምረናል የሚለው ነገር ላይ፣ የመማሩ ነገር ላይ focus ብናደርግ መልካም ነው። ጥያቄዎቻችሁን እናስተናግዳለን።
የሚኖረኝን የፕሮግራም ቀን አሳውቃችኋለሁኝ። ጥያቄዎች ካሏችሁ እንደ እግዚአብሔር ቃል የሆኑ ጥያቄዎችን በ Messenger ብትልኩልኝ ፓስተር ጋር በሚኖረኝ ፕሮግራም ጊዜ አካትቼ ከኔ ጥያቄዎች ጋራ አቀርባለሁ። እንማራለን። እግዚአብሔር በዛ ውስጥ ደግሞ ለእኛ፣ ለመንገዳችን፣ ለትዳራችን፣ ለምንሄድባቸው መንገዶች የሚጠቅመንን ነገር ያስይዘናል። ምክንያቱም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል ቃሉ። ዛሬ አልወደቅንም ማለት፣ ዛሬ አልሳትንም ማለት፣ ዛሬ ብርቱ ሰባኪዎች ነን ማለት ነገ አንወድቅም ማለት አይደለም። ነገ አንስትም ማለት አይደለም። ሌላ ጊዜ ነገ ሌሎችን የትዳር አጋሮቻችንን ልንበድል አንችልም ማለት ስላልሆነ፣ መማራችን ግን፣ ካለፉት ሰዎች መስማታችን ግን መንገዳችንን አቅንተን እንድንሄድ ማስተዋል እንዲኖረን ይረዳናል እና ጌታ ይረዳኛል። ፓስተር ይዤው ከፓስተር አላዘር ጋር ፕሮግራም ይኖረኛል፣ አሳውቃችኋለሁኝ። እንግዲህ ይህንን ጥያቄ እንመልስና ሂሩትዬ ወደ መቋጫው እንመጣለን። ቅዱሳን ሌላ ጥያቄ ሂሩትዬን መጠየቅ የምትፈልጉ ከሆነ ለእኔም ቢሆን መልእክት ላኩልኝና ሌላ አንድ ፕሮግራም እንዲሁ እናዘጋጅና ወደ እናንተ እንመጣለን። ጥሩ ነው። በዚህ ዙሪያ ላይ ብንሰራ ቤተ ክርስቲያንን እናንጻለን። እቤት ከተሰራ፣ ትዳር ከተሰራ፣ ልጆች ከተሰሩ፣ ጥሩ ቤተሰብ ከተገነባ ቤተ ክርስቲያን ጤናማ ትሆናለች፣ ጉልበታም ትሆናለች እና ይሄንን እናደርጋለን። መጨረሻ ላይ የተለያዩ ፕሮግራሞች አሉኝ። ወደፊት የማዘጋጃቸው already plan አድርጌ የጨረስኳቸውን አሳውቃችኋለሁ። አሁን ይህንን ጥያቄ ሂሩትዬ መልሽላቸው። እንግዲህ እንዴት ነው የበደለንን ሰው ስናየው፣ ስንሰማው፣ ከዛ ሰው ጋር ግንኙነቶችን ስናደርግ ጠባሳው እንዴት ይጠፋልናል? አናስታውስም ወይ፣ ትዝ አይልም ወይ የሚል አይነት ጥያቄ ነውና አጠር አድርገሽ እስቲ ንገሪያቸው።
እሺ፣ ብዙም አዲስ ሀሳብ አይደለም ከተናገርኩት። ያው healing process አለው። ይቅር ማለት የአንድ ቀን ነው። ይቅርታ መቀበል፣ ይቅርታ መስጠት የአንድ ቀን ነው። Healing አለው። የሚያግዘንን የእግዚአብሔር ቃል እያጠናን፣ እየጸለይን፣ የእግዚአብሔር ጸጋ እንዲበዛልን፣ በፍቅር በፍቅሬ ኑሩ አለ። ይሄንን ልተውላችሁ። በፍቅሬ ኑሩ አለ። በፍቅር ኖረው ነገሮች smooth ሲሄዱ፣ ሲስተካከል፣ እወድሻለሁ ስባል ሳይሆን የተጠላሁ በመሰለኝ ሰዓት በእኔ ዘንድ በፍቅር መሆን አለብኝ። ቢቻላችሁ እናንተ ዘንድ ከሁሉ ጋር በሰላም ኑሩ እና ይሄንን በማሰብ፣ የራስን ፍቅር በመጠበቅ፣ በመጸለይ፣ በማንበብ ሳናውቀው ነው ሆነን የምንገኘው። ጸጋ ተጨምሮልን መሀሪ ሆነን ነበረ እንዴ ብለን እናስባለን። የኋላችንን የማስረሳት ጸጋ አለው እግዚአብሔር።
አሜን።
እንኳን እኛ እንደዚህ ትንንሽ ነገር የተበደልን ይቅርና ብዙ የተገረፉ ሰዎች ስለ ወንጌልና ጳውሎስ በቃ ያንን ረስተን፣ የበደሉትን ረስተው እንደገና ለእነሱ ለመስበክ፣ ወንጌል ለመስበክ ይወጡ ነበር። የሚያስረሳ የእግዚአብሔር ጸጋ አለ። ጸጋው ነው እና ጸጋው እንዲሰጣችሁ እኔም ጸልያለሁ። እናንተም ጌታ ይርዳችሁ። ጸልዩ፣ አንብቡ። በማንበብና ሰው ይፈወሳል። መንፈሳዊ መብላችን ይሄ ነው። አንድ ነገር ልናገር። ራሳችንን ስንለይ ይሄ ቁጣ፣ ንዴት፣ መጀመሪያ ይሄ ይቅር አለማለት by the way የሚያድግ ነገር ያድጋል። መጀመሪያ በቀላሉ ይቅር ካላልን፣ በቁጣችን ከጸናን፣ መጽሐፍ ቅዱስ በቁጣችሁ ላይ ፀሐይ አይግባ የሚባለው ይሄ ነግቶ እስኪመሽ ማለት አይደለም።
አይደለም።
ትቆጣላችሁ፣ ግን limit መኖር አለበት። Discuss እስከምታረጉ ድረስ፣ እስከምትፈቱት ድረስ። ከዛ በኋላ ግን ከቆየ ምን እየሆነ ይሄዳል? ይሄ በጣም important ነው። ስሙኝ። ምን እየሆነ ይሄዳል መሰላችሁ? በዋለና ባደረ ጊዜ ጥላቻን እየፈጠረ፣ ቂም፣ ከቂም ይቅርታ ማጣት ቂምን ይፈጥራል። ቂም መያዝን፣ ከዛ ጥላቻን፣ መራርነትን፣ ከዛ ሲያልፍ ደግሞ ያ የበደላችሁን ሰው እየጠላችሁ፣ opposite አሁን እንደጠየቀች የማይጸለይ፣ የማይነበብ፣ የእግዚአብሔር ነገር የማንሞላ ከሆነ እየጠላ ነው ስናየው እየመረርን፣ ኦ ይሄ እኮ እንዲህ አድርጎብኝ ነበር እያልን እያደገ እያደገ ሄድና ለጠላት በር ይከፍታል። ይሄ ለጠላት በር መክፈት ማለት ምን ማለት ነው? ምናልባት የበደለን ሰው ሄደን አንገልም በዚህ ዘመን፣ እንደዛ ላይሆን ይችላል። ግን በማንነታችን፣ በመንፈሳዊ ማንነታችን ግን ያንን ሰው እንገለዋለን። ወንድሙን የሚጠላ፣ ይሄ መራራ ጥል ገብቶሻል? ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ነው። ከዛ ወደ ልክ ሄዶ ሰው እንደሚገለው ሲጠላው ሄዶ እንደገደለው እንደ ወንድሙ ከጥላቻ በኋላ መግደል ነው የሚመጣው። ይሄ በጣም መንፈሳዊ ነገር ነው የምነግራችሁ። ብዙ ሰው ሄደን attack ላናደርግ እንችላለን፣ ግን በልብ አስረነው ጠልተነው የምንኖር ከሆነ ወንድማችን ገለነዋል። ያ ደግሞ እግዚአብሔር የሚጠይቀን ነገር ነው። እና እንደዚህ ሲሆን ደግሞ side effect አለው። የኔ እህት፣ ምን እየሆነ ይሄዳል መሰለሽ? አንድ የተበደለ ሰው በጊዜ ካልፈታው፣ ህብረቱን ካላደሰ የእግዚአብሔር ቃል እንትን ከእግዚአብሔር ቃል ይርቃል፣ ከህብረት ይርቃል፣ ከማጥናት ከመጸለይ ይርቃል። መንፈሳዊ ነገር ውሉ ይጠፋበታል። ዓለማዊ ጋር join ማድረግ ይጀምራል። ተጠራጣሪ ይሆናል። ይሄ ሁሉ የሚመጣው በመጀመሪያ ይቅርታ ላይ አለማመን ነው። ይቅርታን አለማመን። ከዛ ምን ይሆናል? Gap ኡ እየሰፋ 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 totally ሰይጣን ምንድነው ዓላማው? አንድን ሰው ከትዳሩ ሲያወጣ ከህብረት ማውጣት ነው። ከህብረት ሲያወጣ ደግሞ በቃ መራራ አድርጎ ጥላቻ ሞልቶበት ብቻውን እንዲኖር ነው ሰይጣን የሚያደርገው። እንዲህ ሰው ቅድም እንዳልኩት መንፈሳዊ sickness ይዞ ነው የሚኖረው፣ ስጋዊ sickness ይዞ ነው የሚኖረው። ብዙ ሰው በበሽታ ይታመማል። የሚገርምሽ እና ሳማ ብዙ ሰው በበሽታ ይታመማል፣ ይቅር ካለ ማለቱ በጊዜ ካለ ማለቱ። እና በእናንተ ዘንድ መራርነትና ጥላቻ አይኑር የሚለው ለዚህ ነው። አትቆጡ አይልም፣ አትቆጡ አይልም። ግን ቁጣው ካደገ፣ ከጸና፣ ከቆየ ጊዜ በሰጠነው ቁጥር መራርና ጠሊዎች እንሆናለን። ከዛ ከእግዚአብሔርም የመለየት አቅም ይኖረናል። ህብረት እናጣለን። መጸለይ አንችልም። ቀስ ብሎ ጠላት የፈለገው ወይ ይሆናል ማለት ነው። እና ወገኖቼ በመጀመሪያው እርምጃ እግዚአብሔር ተጠቅሞ መልካም ነገር እንደሚያደርግ፣ ፈውስ እንደሚያመጣ፣ የብዙ ሰው ህይወት እንደሚያድን፣ የመጀመሪያው እምቢነታችንና እልህኝነታችንን ደግሞ ጠላት ground አድርጎ የብዙ ሰው ህይወት mess ያደርጋል። ትዳር ካለን የልጆቻችን ህይወት mess ያደርጋል። የራሳችን ጤና mess ያደርጋል። አምልኳችን ይበላሻል። እኔ ምን አይነት አምልኮ ነው የሚመለከው ሰው ይቅር ሳትይ? ምን አይነት፣ እኔ ሁሌ ይሆንብኛል። ምን አይነት አምልኮ ነው? ቅድም ብዬዋለሁ፣ አልደግመውም። ጌታ ኢየሱስ መስዋዕትን ከማቅረብ በፊት ይላል እግዚአብሔር ማን በዘጋብኝ እያለ ነው የምንኖረው ማለት ነው። ቃሉ የታመነ አይሻርም ይላል። እና ፈጥነን በጸሎት በቆማችሁ ጊዜ ይላል ጸሎታችሁ እንዲሰማ ወንድማችሁ ጌታ ኢየሱስ እንደውም እንደዚህ ይላል፣ እናንተ ይቅር ያላችሁትን እኔ ይቅር እለዋለሁ። እኔ ይቅር ያላችሁ እንደገና እናንተም ይቅር ተባባሉ። ሁለቱን አያይዞ ነው የሰጠን። ምንም ማምለጫ የለንም። ይቅር የተባለ ሰው ይቅር ይላል። እኛ ይቅር ያልነው ሰው ተፈውሶ ይቀራል። እና እምቢ ስትል የትውልዳችሁንም ቤታችሁንም ህይወታችሁንም ነው የምታስሩት የምናስረው። እና እግዚአብሔር ይረዳል፣ እግዚአብሔር ያግዛል።
አሜን፣ አሜን፣ አሜን። እንግዲህ በከፊልም ቢሆን ቅዱሳን ምላሽን እንዳገኛችሁ አስባለሁ። More ተጨማሪ ጥያቄዎች ካላችሁ እንዳልኳችሁ ባለው መንገድ ብታሳውቁን ጌታ እንደረዳ መጠን ሌላ ፕሮግራም ለማዘጋጀት እንሞክራለን። ካልሆነ ደግሞ እንዲሁ እሷ በግል ብታገኟት እግዚአብሔር እንደረዳ መጠን ታገለግላችኋለች። ያው ጌታ ይረዳኛል። አስቀድሜ እንደተናገርኩት already መንገዱን ጀምረናል። እኔና ፓስተር አላዛር ቀን ወስነን ፕሮግራማችንን እናሳውቃችኋለን። ሂሩትዬ እግዚአብሔር አምላክ ይባርክሽ። እንግዲህ የዛሬ ያለውን ፕሮግራም ወደ መጨረሻው ነው ያለነው። በውስጥሽ የቀረ አለ የምትይው ነገር ካለ፣ ልትይን የምትፈልጊው ነገር ካለ በይንና ከሌለ ግን እንጨርሳለን።
እሺ። አንድ ነገር ትዝ አለኝ አሁን ስለ አገልግሎት እያሰብኩኝ። አሁን ይቅርታን ስናስብ በቃ እንደዚህ ላላችሁ ሰዎች የምመክራችሁ ግድ የለም ለትንሽ ጊዜ ነው ሰይጣን በቃ ተው በቃ እንደዚህ ተበድለህም ብሎ የሚያመጣብን የተበደልነውን የሚያስቆጥረን እንጂ ምህረት ካረግን በኋላ ያለው በረከት ይሄ ነው ልላችሁ አልችልም። ባለፈውም ተናግሬያለሁ። ያለው ነፃነት፣ የመንፈስ ነፃነት ወገኖቼ፣ ይቅር ያላለ ሰው እስረኛ ነው፣ መንፈሱ የታሰረ ነው። በጣም በጣም ይገርመኛል። ጌታ ኢየሱስ በዮሐንስ ወንጌል ብትወዱኝ ትእዛዜን ጠብቁ አለ። ትእዛዛቱን በመጠበቅ ውስጥ ፍስሐ አለ። ዳዊት ደግሞ እንደሱ አለ፣ በመጠበቄ ፍስሐ አለ። ልክ ጌታን ስናስደስት የሚሰማንን ደስታ እኔ አሁን ከምላችሁ በላይ ፊቴ ላይ የምታዩት ይመስለኛል። ያለኝ joy፣ ያለኝ ደስታ፣ ያለኝ መፈታት፣ ያለኝ ነፃነት ውርደት አይደለም። ይቅርታ መጠየቅ። Even ባትጠየቁም ይቅር በሉ። በቃ የበደላችሁን እናንተ ራሳችሁ ሄዳችሁ ይቅር በሉ። በቃ እግዚአብሔር እኮ እኔ ፍም አይከመርለት፣ ግን መጽሐፍ ቅዱስ እንደዚህ ይላል። Even አልፈህ እንኳን አንተ እኮ ይቅር አንተ በቃ ፍርዱን ለእግዚአብሔር ሰጠኸው። በራሱ ላይ ነው ፍርድ ተመረው። ነፃ ሰው ነህ አንተ። ከዛ በኋላ ወገኖች ሺህ ዓመት አይኖርም፣
አይኖርም።
አይኖርም ጊዜ ነው። እኔ ምን የተነካ በዓለም ዙሪያ ሆነ እንደዚህ የተደረገች ሴት ብባል ምን የተነካ ግን ደስ የሚል መንፈስ ተሰምቶኝ የብዙ ህይወት ታንጾ ወገኖቼ result ማየት ጠላት attack እንዳያረጋችሁ እልህኛ አትሁኑ። ምህረትን ምህረት መለማመድ ዳዊት እንደዚህ አለ። አንዳንድ ጊዜ እልህኝነትም መለማመድ እንደሆነ ምህረትም ደግሞ መለማመድ ነው። ዳዊት ብዙ ሰው ዝም ብሎ ስለሚያገለግል okay እንትና ፈታ እንትና ምናምን ምን አመጣ ትሉ ይሆናል። ግን አናቅም። የእግዚአብሔር መንፈስ በማን ላይ ምን እንዳዘነ ምን እናውቃለን? አማካሪዋ አልነገረን፣ ቃሉን እናምናለን። እና ይቅር በሉና በረከታችሁን፣ የደስታችሁን፣ የነፃነታችሁን፣ የፈውሳችሁን በረከት ተቀበሉ። እንዴት ሰማይ እንደተከፈተልኝ ነው የማውቀው ወገኖቼ። የአንዳንድ ጥያቄ ያልተመለሰ ይቅር ያለ ማለት ነው። Serious ነገር ነው። መጽሐፍ ቅዱስ እናንተ ይቅር ያላችሁትን እኔ በሰማይ እቀጣለሁ፣ ይቅር ያላላችሁትን ይቅር አልላችሁም። ይሄ በቃ ቃሉ ራሱ ነው የሚለን፣ ጌታ ነው የተናገረን። ምንም ሌላ የምንሰጠው ነገር አይደለም። የብዙዎች ጥያቄ የሰማይ መዘጋት ነው ልል ፈልጌ ነው። እና ምህረት አድርጉ። በቃ መማር ያለባችሁ ጸጋ ለምኑ፣ እኔም ጋር ደውሉ፣ ጸልይላችኋለሁ። ሆናችሁ የምትገኙበት ጸጋ እግዚአብሔር ይሰጣችኋል።
አሜን።
ሰማይ ነው። አትለማመዱት ማስመሰልን። እግዚአብሔር የሚለውን አንድ ነገር ልንገራችሁ፣ ማስመሰልን፣ አባይ ሸንጋይነትን እግዚአብሔር አስጸያፊ ነው ይለዋል። ምሳሌ ላይ አጥብቄ ጠለዋለሁ። አትለማመዱት። ምህረት ሳታረጉ ማምለክን ማገልገልን፣ ይሄ ሰማይን ዘግቶባችሁ አትኑሩ። ስንት ዓመት ሊኖር ነው? ዳዊት እንደዚህ አለ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። የዛኔ በተስማማ ሐሳብ ስትጸልዩ፣ ከመንፈስ ቅዱስ ጋር ሆናችሁ የእግዚአብሔርን ሐሳብ ስትጸልዩ የዛኔ ጸሎታችሁ ይሰማላችኋል። መንፈስ ቅዱስ okay፣ በልቤ የሚያመጣው ልናገር እሺ። የእግዚአብሔር መንፈስ አሁን በትዳር ብቻ አይደለም፣ በማንኛውም መንገድ relationship፣ በጓደኝነትም፣ በእህትም፣ በኑሮም፣ በተለያየ በባልም ዘመድ በሚስትም ዘመድ you name it እናንተ ታውቁታላችሁ። እንዲህ አይነት relationship ውስጥ ትንሽ ችግር ኖሮባችሁ የእናንተ ልብ ያዘነ የተቆጣ ግን እናንተ ያልገባችሁ ጸሎታችሁ የተከደነባችሁ ሰዎች፣ ለእንደነዚህ አይነት ሰዎች መልእክት አለኝ። መንፈስ ቅዱስ በጣም በልቤ bold ስላደረገው ነው። መልእክት አለኝ። እናንተ እርምጃ ሂዱ፣ ይቅር በሉ። ዳዊት እንደዚህ አለ፣ excuse አትስጡ። አንድ ነገር ትዝ አለኝ። ዳዊት ይኸውልሽ ያመነዘረውን ኃጢአት ምን አለ መሰለሽ? እግዚአብሔር ሆይ በእሷ አላሳበበም። አሁን ሰዎች እከሌ እሱ እኮ እንዲህ አድርጎኝ ነው ይላል። ይሄ message ነው ለእናንተ፣ በመንፈሴ ነው ድንገት የመጣ። እሱ ምን አለ? አምላክ ሆይ አንተን ብቻ በድያለሁ፣ በሰው እጅ አልውደቅ፣ በአንተ እጅ ልውደቅ። አንተ መሐሪ ነህ፣ ለዘላለም አትቆጣም። ሃሌሉያ! የእናንተ ለዘላለም አትቆጣም እግዚአብሔር። አንቺ ላይ አንተ ላይ መቆጣት እንደማይፈልግ፣ ልብህ እግዚአብሔር እንዲቆጣ እንደማትፈልግ፣ በበደለ ሰው ላይ እግዚአብሔር እንዲቆጣ ሰማያትን እንዲከድን ይሄ የእግዚአብሔር መንፈስ አለ። እንደዚህ አትመኙ፣ ምህረትን አድርጉ። በመማር ትባረካላችሁ፣ ቤታችሁ ይባረካል። ይሄ ነው የእግዚአብሔር
አሜን አሜን።
ማራላችሁ ጉብኝት ወደ ህይወታችሁ እና የእግዚአብሔር መንፈስ ነው bold እያደረገ የመጣው። ይሄንን እመክራችሁ። ጌታ መሐሪ ቸር ነው፣ ይቅር ባይ ነው እና እግዚአብሔር ይከፍታል። የአንዳንዶቻችሁ ጥያቄ ያልተመለሰ፣ የአንዳንድ ጥያቄ ያልተመለሰ ምናልባት ዛሬ መንፈስ ቅዱስ የተናገራችሁ ነው። አይኖቻችሁ የቱ ጋር እንደወደቃችሁ አስቡ። ግድ የለም፣ ራሳችሁን አሳልፋችሁ ስጡ። እግዚአብሔር ከፍ ያደርጋችኋል፣ ያከብራችኋል።
አሜን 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 አሜን።
ይባርካላችሁ። አሜን
በጣም ነው የማመሰግነው ሂሩትዬ፣ በእኔም በተመልካቾቻችንም ስም እግዚአብሔር አምላክ ዘመንሽን ይባርክ።
አሜን።
እንግዲህ እንደገና እንገናኛለን ብዬ አስባለሁ። አሁንም እግዚአብሔር እድልን ይሰጠናል።
አሜን። አሜን።
እኛ ስለፈለግንም አይደል።
ለሚሰማቸው ሰዎች ልጸልይላቸው አንድ ደቂቃ፣ አንድ ሁለት ደቂቃ።
Yeah፣ ይቻላል ይቻላል ሂሩትዬ፣ yes፣ ይቻላል።
ልጸልይላቸው። እግዚአብሔር ምህረት ማድረግ የሚፈልጉ ያቃታቸው ሰዎች የቅድም ጥያቄም ለጠየቁ ልጸልይ።
ትክክል።
አንድ ሁለት ደቂቃ ብዙ አሉ።
እሺ።
ሃሌሉያ ሃሌሉያ።
አሜን።
ጌታ ሆይ እናመሰግናለን።
አሜን።
የሚምሩ ብፁዓን ናቸው ተብሎ ተጽፏል። በኢየሱስ ክርስቶስ ስም እግዚአብሔር ሆይ እህቶቼና ወንድሞቼ ዛሬ መማር እየፈለጉ መማር ያቃታቸው ይህንን ብህፅና እንዲለማመዱ መንፈስ ቅዱስ እንድትረዳቸው በኢየሱስ ክርስቶስ ስም እኔ ጸለይኩኝ። እልህኝነት ሟርት ነው ተብሎ ተጽፏል። ጌታ ሆይ፣ የልብ እልህኝነት በኢየሱስ ክርስቶስ ስም ከነሱ ላይ ይወገድ። የነፃነት መንፈስ፣ መንፈስ ቅዱስ ልባቸው እንድትገዛ፣ አእምሯቸው እንድትገዛ፣ በደላቸውን እንዳይቆጥሩ፣ ጠባሳቸውን እንዲረሱ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ ኢየሱስ ክርስቶስ ስም መንፈስን የሚያድስ የእግዚአብሔር ዘይት፣ ቁስልን የሚያስረሳ፣ የአእምሮን ጠባሳ፣ አእምሮ ላይ ያለን ቁስል የሚያስረሳ የእግዚአብሔር መንፈስ፣ አእምሮን የሚያልፍ የእግዚአብሔር መንፈስ ተብሎ እንደተጻፈ፣ አሁን መንፈስ ቅዱስ የተበደሉ ሰዎች መጽናናት እንዲሆንላቸው፣ ፈውስ እንዲሆንላቸው፣ እግዚአብሔር ሆይ እልልታ እንዲሆንላቸው፣ መነሳት እንዲሆንላቸው፣ መባረክ እንዲሆንላቸው ጸለይኩኝ። እግዚአብሔር ሆይ፣ በሰውና በአንተ መካከል፣ በሰውና በሰው መካከል ጥልን የሚዘራ መንፈስ የተረገመ ይሁን ተብሎ ተጽፏል።
አሜን።
በኢየሱስ ክርስቶስ ስም የጥል መንፈስ በዓይኖቻቸው፣ በፊታቸው፣ በኑሯቸው ጥልን የሚሰራ መንፈስ በኢየሱስ ክርስቶስ ስም ዛሬ ይውደቅ። ሃሌሉያ። መንፈስ ቅዱስ ይባረክ። ጌታ ሆይ ተመስገን። አቅም ለሌላቸው አቅም ጨምርላቸው። ኃይል ለሌላቸው ኃይል ጨምርላቸው። ብቃት ላጡ ብቃት ጨምርላቸው። ሆነው የሚገኙበት ነፃነት ይሰጣቸው። እግዚአብሔር ሆይ በእነሱ ዘንድ ተፈጻሚነት ያገኝ። አይኖቻቸውን ይክፈት። እግዚአብሔር ሆይ ቃልህ ሲናገር የልቦናቻቸው አይኖች ሲበሩ ያንተን ተስፋ ማየት እንድንችል፣ በሰው ዘንድ ያለውን ነገር እንዳናይ፣ በደል እንዳናይ፣ ያንተን ፍቅር እንድናይ፣ መስቀልህ እንድናይ፣ የፈሰሰ ደምህ እንድናይ፣ የዘላለም ምሕረትህን አይኖቻቸው እንዲከፈቱ እግዚአብሔር ሆይ ተመስገን።
አሜን።
በረከትን ላይ አድርግ።
አሜን።
ምህረት በእስራኤል ላይ ይሁን ሰላም ተብሎ ተጽፏል።
አሜን።
ሰላም ለእናንተ ይሁን። ሰላም ላጣችሁ ሰዎች ሰላም ለእናንተ ይሁን። በቤታችሁ በትዳር ሰላም ላጣችሁ ሰዎች ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን፣ አሜን፣ አሜን።
ሃሌሉያ። አሜን።
አሜን፣ አሜን። እህቴ ተባረኪልኝ ሂሩትዬ።
አሜን። አሜን።
አሜን። ምሽትሽ ይባረክ። አሜን።
እግዚአብሔር ይባርክሽ ለሁሉ።
አሜን።
ተባረኩ።
አሜን፣ አሜን። እንግዲህ ፕሮግራማችንን ጨርሰናል። ቅዱሳን ተባረኩ። እዚህ ጋር ልናገር የምፈልገው ነገር አለ። ምንድን ነው? ያው እንደነገርኳችሁ ከፓስተር ፋዘር ይባቤ ጋር ፕሮግራም ይኖረኛል። እንዳልኳችሁ announce አደርጋለሁ። ግን በቋሚነት የተወሰነ ፕሮግራም የያዝኩት አለኝ። ከፓስተር ደሞዝ ጋር ኤፕሪል 3 ከመፋታት ችግሩን መፍታት በሚል ርዕስ እና የህይወት ታሪኩን አክዬ ይዤላችሁ እመጣለሁ። በዛ ውስጥ እግዚአብሔር ደግሞ ይጠቅመናል። ያው ፓስተር ደሞዝ አበበን ታውቁታላችሁ። እግዚአብሔር በዚህ ጸጋ በጣም የባረከው ሰው ነው። በትዳር ዙሪያ ላይ በጣም የሚሰራ፣ እየሰራም ያለ ሰው ነው። እግዚአብሔር የቤተ ክርስቲያን ችግር የሆነውን ይሄ መፋታትን፣ በትዳር ላይ የወጣውን የክፉን ስራ፣ እውቀትን ከማጣት፣ የእግዚአብሔርን ቃል እውቀት ከማጣት፣ እንዲሁም ደግሞ በመካከል ጠላት ገብቶ የቋንቋን መደባለቅ፣ አካሄድን ማበላሸት፣ እንዲህ እንዲህ አይነቶችን ነገሮች እግዚአብሔር በእንደዚህ አይነት ሰዎች ይጠቅመናል፣ አካሄዳችንን ያስተካክላል። እንዴት በትዳራችን መካከል በታማኝነት እግዚአብሔርን መፍራት መኖር እንዳለብን እንማርባቸዋለን፣ እናቅባቸዋለን ብዬ አምናለሁኝ። ኤፕሪል 3 ከፓስተር ደሞዝ አበበ ጋር ከመፋታት ችግሩን መፍታት በሚል ርዕስ ያው እለቃለሁኝ ፕሮግራሞችን። ያው ፕሮግራሞችን ደራርቤ ስለምለቅ confusion እንዳይፈጠር ብዬ ነው። አሁን ለ4 ሳምንት አጋጣሚ ሆኖ እቤት ውስጥ ስላለው ነው ፕሮግራሞችን ቶሎ ቶሎ የማድረግ አቅም ያገኘሁት። ከአንድ ሳምንት በኋላ ስራ ጀምራለሁ። እንደዛ ሲሆን ፕሮግራሜ የሚሆነው ማክሰኞና ቅዳሜ ነው። ምናልባት የተለያዩ ሰዎች፣ የጸጋቸውን የምካፈል ሰዎች ቅዳሜ ጠዋት ላይ ስለሚያገለግሉ የእነሱን ፕሮግራም መካፈልም ስላለብን እንደዚህ ከሰዓት በኋላ አደርጋለሁኝ። ማክሰኞም ደግሞ እንዲሁ ይኖረኛል። ያው ፌስቡክ ላይ ለቃለው፣ እንገለገላለን። እግዚአብሔር በሚሰጠን ሁሉ ተባረኩ። ጌታ አምላክ ይባርካችሁ። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ዘመናችሁ ይባረክ፣ ምሽታችሁ ይባረክ።
አገልግሎታችሁ ይባረክ፣ ትዳራችሁ ይባረክ፣ እያንዳንዱ እንቅስቃሴያችሁ የተባረከ ይሁን። እግዚአብሔር በነገር ሁሉ በማስተዋልና በጥበብ ይሙላችሁ ላለሁኝ። ተባረኩ።